ሰዎች ስለ ኃጢአት ያላቸው ግምት ደካማ እየሆነ የመጣበት ዘመን ቢኖር አሁን ነው። መስረቅ፣ ማታለል፣ መዋሸት፣ መቀማት፣ መንጠቅ እንደ አንድ ትልቅ ኃጢአትና በደል እንዳልሆነ ክፉ መንፈስ በሕሊናቸው ውስጥ ይነግራቸዋል። ሌሎችም ግፎችና ተንኮሎችንም በይበልጥ ለኑሯቸው አስፈላጊ እንደሆነ አድርጎ በውስጣቸው ይገልጽላቸዋል። ጥሩ የበለጸጉት ያደጉት ትልቅ ሀገሮች፣ ሀብታም ሀገሮች፣ ቱጃር ሀገሮች፣ ዲታዎች፣ ሞጃዎች እንላለን። በእግዚአብሔር መንፈስ መራቅና በክፉ መንፈስ ኃይል መመታት የህልምና የራእያቸው ጉዳይ ላይ ጠላት እየወሰነ እንዳለም ለማገናዘብ ጊዜ አላገኙም። ሰዎች ስለ ኃጢአት ያላቸው ግምት ደካማ እየሆነ የመጣበት ዘመን ቢኖር አሁን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ልዑል እግዚአብሔር አምላካችን ሆይ ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባህ። ቅርብ ጊዜያችንን ባርክልን። በየጊዜውና በየሰዓቱ በመንፈስህና በጸጋህም ጎብኘን። ኃጢአታችንና በደላችንን አርቅልን። በጽድቅህ መንገድ ምራን። በቅዱስ ልጅህ በኢየሱስ ክርስቶስ ስም በእመቤታችን በቅድስት ድንግል ማርያም ስም አሜን። አቤቱ ውድ የሆነው ቃልና ሰማያዊ ነገርን ሁሉ ለሁላችንም አካፍልን፣ የዘመናችንን መንፈስ ሁሉ ግለጽልን። አሜን። የእግዚአብሔር ቤተሰቦች ሁላችሁም ወንድማችን አያልቅበት ሁሉ እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር ከእናንተ ጋር ይሁን።
አሜን።
በዚህ ትምህርት ርዕሳችን የምንማረው ክፍል ቢኖር የሚብስ እንዳያገኝህ ወደፊት ኃጢአት አትስራ የሚለው ቃል ነው። በዚህ ቃል መሰረት ብዙ በወቅታችንና በዘመናችን ያሉትን ነገሮች የምናገናዝብበትና ክፉ መናፍስት እንዴት በሰው ልጅ ሕይወት ውስጥ የዘመናት አካሄድን አቋርጠው እዚህ ዘመን ላይ እንደደረሱ የመናፍስቱ የአሰራር ክፍፍልና የሚብስ ኃጢአት አሰራሮችን በራሱ ዘዴና ጥበብ በመምራት የሰው ልጅ ልብን ከታሪክ ውጪ በማድረግ ደረጃ ላይ እንዳለ የምንገነዘብበት የትምህርት ክፍል ነው። ይህንን ቃል የምናገኘው የትምህርቱን ርዕስ በዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ ነው። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ይህ ሰው ለ33 ዓመት ማለት ለ38 ዓመት መጻጉዕ ሆኖ ተኝቶ የነበረ በሕመም ተይዞ ክፉ ደዌ ተቆራኝቶት ሲኖር የነበረ ስሙ መጻጉዕ የሚባለው ሰው ነው። መጻጉዕ አልጋ ላይ ተቆራምዶ ለ38 ዓመት በኖረበት ጊዜና ሰዓት ውስጥ ብዙ ጊዜ ሰዎች የፈውስ ቦታ ነበረና የሚፈወሱትም ቀድመው በሚሄዱበት ጊዜ ድነው ይመለሳሉ። እሱ መቅደም ያቃተው ድሃና ሕመምተኛ ነበር። ወድቆም የተገኘው በአንድ ከመሬት ከፍ ባለች አልጋ ላይ ይኖር የነበረ ነውና ጌታ ኢየሱስ ክርስቶስ ከመጣ በኋላ ልትድን ትወዳለህ አለው። እዛን ጊዜም ሰው የለኝም አለ። ሰው ሆኖ ኢየሱስ ክርስቶስ መጥቶ አዳነው። አልጋህን ተሸከምና ተመላለስ አለው። አልጋውንም ተሸክሞ ተመላለሰ። ለ38 ዓመት የቆየበት ደዌ ጸጥ አለ። በደህንነቱ ጸጋና ሞገስ ደረሰው፣ ዳነ፣ ተፈወሰ ይላል።
በሌላ ጊዜ ከዚህ በኋላ ኢየሱስ በመቅደስ አገኘው። በመቅደስ ቆሞ ፈጣሪውን ሲማጸንና ሲለምን ተመስገን እያለ ሲያመሰግን አገኘው። በኋላም ኢየሱስ ክርስቶስ እንዲህ አለው፣ እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። የሚብስ እንግዲህ የሚብስን ነው የምንወስደው። ሰዎች ስለ ኃጢአት ያላቸው ግምት ደካማ እየሆነ የመጣበት ዘመን ቢኖር አሁን ነው። መስረቅ፣ ማታለል፣ መዋሸት፣ መቀማት፣ መንጠቅ እንደ አንድ ትልቅ ኃጢአትና በደል እንዳልሆነ ክፉ መንፈስ በሕሊናቸው ውስጥ ይነግራቸዋል። ሌሎችም ግፎችና ተንኮሎችንም በይበልጥ ለኑሯቸው አስፈላጊ እንደሆነ አድርጎ በውስጣቸው ይገልጽላቸዋል። ከመንፈሳዊ እስከ ዓለማዊው ድረስ የኃጢአት ኃይል ምን አይነት ትውልድ ሊያመጣ እንደሚችል ለማገናዘብ ሰዎች ጊዜ አላገኙም። ይህም በራሱ ሌላ ትልቅ የሆነ ክፉ ውድቀቶችንና በዲያብሎስ በኩል ያሉትን የክፉ መናፍስት አገዛዝን የበለጠ እያጠነከረ መምጣቱን እናያለን። የሚብስ ጊዜ፣ የሚብስ ዘመን፣ የሚብስ ትውልድ፣ የሚብስ በክፋት ሁሉም በተንኮልም በሁሉም ነገር እየባሰ ሊመጣ እንደሚችል መድኃኒታችን ኢየሱስ ክርስቶስ ለዳነው ሰው አረጋግጦለታል። እነሆ አሁን ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። የሚብስ ጊዜ፣ የሚብስ የውርደት ዓመታት፣ የሚብሱ የጭንቀት ጊዜዎች፣ የሚብሱ ክፉ ትውልዶች ሊመጡ እንደሚችሉ ቃሉ በእርግጥ ማሳያ ነው። ስለዚህ ሰዎች ካሉባቸው መሰረታዊ ጠላቶች አንደኛው ኃጢአት፣ ሁለተኛው ሰይጣን፣ ሶስተኛው ራሱ ሰው ነው። እነዚህ እርስ በርሳቸው ተያይዘውና ተጠላልፈው ለዘመናት ጊዜያቸውንና ዘመናቸውን ወደሚጨርሱበት አቅጣጫ ሊያመሩ የሚችሉ የውድቀት ታሪኮችን የሚያጎላብቱና ሰው በአጠቃላይ በክፉ መናፍስት እጅ ውስጥ ወድቆ የኃጢአትና የጨለማን ጊዜ የሚያብስበትን ሁኔታ የሚያሳይ ነው። ስለዚህ በሚብስ ሁኔታ ውስጥ አሁን ምንን ለመውሰድ እንፈልጋለን? የመናፍስቱን ጉዳት በኃጢአት ምክንያት የቱን ያህል ደረጃውን ጨርሶ ዛሬ ከሰው ሕይወት ጋር እንደተያያዘ የምንረዳበት ክፍል ላይ እንሄዳለን። በጣም አደገኛ ከሚባሉ መንፈሶች ውስጥ አብዛኛው ኃጢአት ምክንያት ከሰው ልጅ ጋር ህብረት ያደረጉ መንፈሶች በብሉይ ኪዳንም ለዘመናት የቆዩ የመናፍስት ክፍሎች አሉ። ከእነዚህም ውስጥ አንዳንዱ ለዛሬ የምንመለከተው ከልከሌዎስ የሚባለውን የመቃብር መንፈስ ነው። ይሄ የመቃብር መንፈስ በኃጢአት ምክንያት ሰዎች ሕይወት ውስጥ የገባ የዲያብሎስ የጥፋት ስልትን የሚያከናውን ታሪካዊ ውድቀቶችን በየጊዜውና በየዘመኑ ለሰው ልጅ የሚሰጥ የኃጢአትን ኃይልና የጥፋትን የእርግማንን ክፉ አካሄድ የሚያሰፋ የመናፍስት አካል ነው። በመጽሐፈ ሄኖክም ውስጥ እንዲህ አይነቱ የመናፍስት አገዛዝ እንዳለ ይነገራል። ይሄ ከልከሌዎስ ካሉት ከክፉ መናፍስት አንደኛው ሲሆን አካሄዱና አኗኗሩ ተግባሩም ሆነ አፈጻጸሙ እጅግ በሚገርም ሁኔታ የሰው ልጆችን ሕይወት መቆራኘት ነው። ከልከሌዎስ ይባላል። ይሄ ከልከሌዎስ የአጽምና የራስ ቅል መንፈስ ክፍል ነው። ከዚህም ጥቅሙና በራሱ የጥቅም ባህሪው አካሄዱ ሰዎች የሚጠቀሙበት እንደ አንድ ትልቅ መሳሪያ አድርገው የሚሄዱበት መንገድ አንደኛው ለማፍዘዝ ነው። ሰዎችን ያፈዛል። የማፍዘዝ ችሎታ አለው። በመጽሐፍ ቅዱስ ውስጥ በብዙ ቦታ ላይ የዚህ አይነት የጥፋት መንፈስ ሰው ልጆችን እንዳይገዛ ማስጠንቀቂያ ሰጥቷል። ተከፋፍሎ የሚይዝ ስለሆነ እጅግ በጣም በአደገኛ ሁኔታ የሰው ልጅን ልብ የሚማርክ ስለሆነ እንዲህ አይነቱን የክፉ መናፍስት አገዛዝ በሰው ልጅ ኑሮ ውስጥ ዘልቆ እንዳይገባ በእምነቱ ሊኖር የሚገባውን ጥንካሬ ሁሉ እግዚአብሔር አምላክ በብዙዎቹ መንፈሳዊ መሪዎች ገልጿል። ለምሳሌ በመጽሐፈ ኢያሱ በምዕራፍ 1 ላይ ስናነብ የምናገኘው ቃል ወደ ቀኝም ወደ ግራም አትበል ይላል። በፈጣሪ በአምላክህ ጸንተህ ቁም ይላል። አይዞህ፣ በርታ፣ ጽና በማለትም ይናገራል። ይሄ ከእግዚአብሔር ባለመለየት የምናደርገውን መንፈሳዊ ጉዞ በኢያሱ ይገለጥ እንጂ ማንኛውም የህብረተሰብ ክፍል ይህን የኢያሱን ቃልና ተስፋ ይዞ ሊሄድበትና ሊኖርበት የሚገባ እውነት ነው። ታዲያ ከዚህ ዞር ስንል እንዲህ አይነት የክፉ መናፍስት እንዲያዞረን ወይም እንድንዞር የሚታገለን ይሆናል ማለት ነው። ይሄ ከልከሌዎስ ብዙ ጊዜ በእስራኤላውያን ዘንድ የሚታወቅ የእርግማን መንፈስ ጥበብ ነው። ይሄ ከልከሌዎስ ባቢሎናውያንም በዚህ አስማት ይኖሩበታል። ይሄን ከልከሌዎስ ዛሬ በዚህ በሱዳንም በናይጄሪያም አፍሪካ ብዙዎቹ የዚህን መንፈስ ኃይል ይጠቀማሉ። ዋናው ተግባሩና አከናወኑ በማፍዘዝ ላይ የተመሰረተ ነው። ንቃተ ህሊናን፣ ልቦናን፣ አእምሮን እና ውስጣዊ የሆነ የህይወት ክፍልን ይዞ የመምራት ችሎታ አለው። የማደንዘዣም ጠባይ አለው። ማፍዘዝን እንመልከት። ማፍዘዝ ማለት ወደምንፈልገው ሳይሆን ወደማንፈልገው ሄደን ፈዘን አካሄዳችን ላይ ቀና የሆኑ ተግባሮች እንዳይከናወን ያደርጋል። ሰዓት ያሳልፋል እና በማፍዘዝ ጊዜውን የባሰ ችግር ሊያመጣ የሚችል ይሆናል። ማፍዘዝ የመንቃት ጊዜንና የማስተዋልን ጊዜን ያዳክማል። ይሄ የመቃብር መንፈስ ከልከሌዎስ። ይህ ከልከሌዎስ በደብተራዊ አሰራር ይዘት ውስጥ ከብሉይ ኪዳን ጀምሮ ወደ አዲስ ኪዳን እየተሸጋገረ የመጣ ምትሃታዊ የሆነ ዘዴን የሚያካትት ክፉ መናፍስትን በመገናኘት ምርጫውን የሚያሳይ እና የመናፍስቶቹ ኃይል በተለያየ አይነት መንገድ እና ጥበብ ቢኖራቸውም የዚህ የከልከሊዮስ ነገር የሚመረጠው በማፍዘዝ፣ ማደንገዝ፣ ማደንዘዝ፣ ማዘናጋት፣ ማስረሳት፣ ማቃዠት፣ ማጨለም ናቸው። እነዚህን ሰባቱን ነገሮች ይጠቀማል ማለት ነው። እነዚህ ሰባት እንግዲህ በእያንዳንዳቸው ሁኔታ ላይ ትኩረት በምንሰጥበት ጊዜ ማፍዘዝ ማለት እንግዲህ ምንድነው? የምንፈራውን ነገር ከፊት ለፊታችን ያለውን ነገር እንዳናየው ወይም ደግሞ አይተነው ወደ ግቡ እንዳይደርስ የሚያደርግ ነው። ይሄ የሚብስ መንፈስ ነው። በጣም በኃጢአታችን ምክንያት በበደላችን ምክንያት እነዚህ መናፍስቶች ትልቅ እድል ያገኛሉ እና እየተርበተበትን እዛው ጊዜያችንን እንድንጨርስ የሚያደርግ ነው። መከናወን ያለበትን ሳናከናውን፣ መስራት ያለበትን ሳንሰራ፣ መጸለይ ያለብንን ሳንጸልይ፣ ማምለክ ያለብንን ሳናመልክ ጊዜያችንን በመፍዘዝ እንጨርሰዋለን ማለት ነው። ሁለተኛው ማደንዘዝ ነው። ጉልበታችንን፣ አቅማችንን እና እንቅስቃሴያችንን፣ ኃይላችንን፣ አእምሯችንን አሰባስበን መሰረት ያለው ነገር ላይ እንዳናውለው ውስጣዊ መደንዘዝ እንዲሰማን የሚያደርግ የመቃብር መንፈስ ነው። ይህ የመቃብር መንፈስ ሙታን የሚያደርግ ነው። በቁማችን አስተሳሰባችንንና ውስጣዊ ይዘታችንን የተቃና መንገድና እድል እንዳይኖረው የሚያደርግ ክፉ ኃይል ነው እና መደንዘዝ ይሰማናል። አንዳንድ ጊዜም ሙሉ አካላችን ድብት ያለውና የተጫነው ይሆናል። ይሄ የመደንዘዝ ክፍል ነው። በዚህ በደንዛዜ ውስጥ የምናስባቸው ሀሳቦች እንደ ሀገርም፣ እንደ ህብረተሰብም፣ እንደ ዜጋም፣ እንደ ግል ህይወትም፣ እንደ ማህበራዊ አኗኗራችንም ያንኑ የሚደነዝዝ የሚመስል ቋንቋና ጥበብ፣ ዘዴና ትምህርት፣ እውቀትና እንቅስቃሴ ሊኖረን ይችላል። የሚመለከተው ግን መደንዘዝ ነው እንጂ ያን እውነተኛውን የምንፈልገውን ፍላጎት የሚያካትት አይሆንም እና ይሄ የማደንዘዙ ጠባይ እጅግ በጣም አስቸጋሪ ከሚያደርገው አንዱ ይሄ የከልከሌዎስ መናፍስት ነው። በዚህ አካሄድ ውስጥ ብዙ መሪዎች የዚህን አይነት ክፉ መንፈስ ሰለባ ሆነዋል። አቅጣጫውና ሂደቱ የሲኦል መንፈስ ቢሆንም በአኗኗራችን ላይ እርካታ እንድናጣ፣ ኃይል እንድናጣ፣ መንፈሳዊ ጥበብና ዘዴ እንዳይኖረን፣ እንዳንከላከለው የሚያደርግ የጥፋት መንፈስ ነው እና በዚህ መካከል ጊዜያቶችና ዘመናቶች ባለፉ ቁጥር ያከናወናቸው ድርጊቶችና ተግባሮች ወይ እጅግ በጣም ክፉ ነገሮች ያሉበት በታሪክም አንጻር ብዙ ውድቀቶችን ያስከተሉ ሆነው ወደኋላ መለስ ብለን ስናይ የማያምሩ ጊዜዎች አሳልፌያለሁ ብለን ራሳችንን የምንወቅስበት አጋጣሚ የሚፈጠረው ከዚህ ከክፉ መንፈስ ማደንዘዣ በስተጀርባ ያለው የዚህ የከልከሌዎስ ሴራ ነው። ሶስተኛው ደግሞ ማፍዘዝ ነው። ማለት እያፈዘዘ ህይወትን፣ አኗኗራችንን፣ ጠባያችንን፣ መንገዳችንን ሁሉ ማዛባት ነው። ሶስተኛው ማደንገዝ ነው። ድንግዝ ማድረግ የማደንገዝ ባህሪ ያለው። ይሄ የማደንገዝ ጠባያቶቹ ብዙ ነገር ላይ ውድቀቶች እየጨመሩ እንዲመጡ የሚያደርግበት ዘዴ ነው። ማደንገዝ ማለት እንግዲህ ማደንዘዝ ሌላ ነው። ይሄ ማደንገዝ ደግሞ ምንድነው? አንድ ስራን በምንሰራበት ጊዜ እዛ ስራ ላይ እንዳይታየን ያደርገዋል። ማደንገዝ በውስጡ ያሉትን ሂደቶች ቶሎ ለመጨረስና አከናውነን ወደምንፈልገው በረከት እንዳንደርስ ያደነግዘዋል። የእይታችን አቅጣጫ ላይ ትኩረት እንዳንሰጥ የሚያደርግ የባሰ የክፉ መንፈስ ስልትና ዘዴውን በብዙ መንገድ አጠናቆ ያለ ኃይል ነው። ማደንገዝ ነው። ሌላው በዚህ ማደንገዝ ውስጥ የሚጠቀምባቸው ዘዴዎች ደግሞ አሉት። ለማደንገዝ የሚጠቀምባቸው ዘዴዎች አራተኛው ማዘናጋት ነው። የምንፈልገውን ነገር፣ የምንሰራውን ነገር፣ የምናስበውን እቅድ፣ ወደፊት የምናደርገውን አካሄድ እና ችሎታ ያንን ወደኋላ በመጎተት ማዘናጋትን ከልቦናችን ውስጥ ወይም ከአእምሯችን ወይም ከህሊናችን ውስጥ ስር ሰዶ እንዲቀመጥ ያደርገዋል። አንዳንድ ሰዎች ራሳቸውን ይመታሉ። ምንድን ነው ምንድን ነው ይሉና የማረባው ለምንድን ነው? የማላስተውለው ለምንድን ነው? የማላየው ለምንድን ነው? ስማር የማይገባኝ ለምንድን ነው እያሉ ራሳቸውን ይቆረቁራሉ። ይሄ የማደንገዝ ልዩ ጠባይ ሲሆን በዛ ውስጥ ያለውን የማዘናጋት ጥበብና ዘዴ ደግሞ ይሄው መናፍስት ይጠቀማል። አሁን ምትሃተኞችና አስማተኞች ሰዎች ስራ እንዳይሰሩ፣ አኗኗራቸው ውስጥ ጉድለት እንዲኖር፣ የቤተሰብ መንፈሳዊ ጥንካሬ ከኢኮኖሚ ይዘት ጋር የተሻለ እንዳይሆን ይህንን መንፈስ ከመቃብር በመጥራት የሰው ልጆችን እንዲቆራኝ ያደርጉታል። ይሄ እንግዲህ በጌርጌሴኖን የነበሩት ሁለት በመቃብር ላይ ወድቀው የነበሩት ሌጌዮን ያደረባቸውን ሰዎችን ማየት እንችላለን። በማቴዎስ ወንጌል ምዕራፍ 9 ላይ የምናገኛቸው እነዚህ ፈዘው ደንግዘው ደንዝዘው የሚኖሩ የነበሩ፣ ብዙ መልካም የሆኑ ነገሮች ከህይወታቸው ተለይተው ይኖሩ የነበሩ፣ ደግሞ ሌላው ትልቁ አደጋ መንገድ ይዘጉ የነበሩ ናቸው። መንገደኛውን ሁሉ በድንጋይ እያሳደዱ በዛ መንገድ ሰው እንዳያልፍ የሚከለክሉ የነበሩ እንደሆነ እንረዳለን። ይሄ ማለት የከልከሌዎስ መንፈስ የአገዛዝ ጠባይና ባህሪ ነው። ሰዎች ወደሚሄዱበት አቅጣጫ እድላቸውን፣ ጊዜያቸውን፣ ሰዓታቸውን እንዳይጠቀሙበት በመንገድ ላይ ሆነው ድንጋይ ጨብጠው ሂያጆችን የሚያሳድዱ የነበሩ ሰዎች እንዳሉ እናያለን። በጌታችን በኢየሱስ ክርስቶስ ኃይልና በሱ በኩል ተደፍሮ ግን መንፈሱ ወደ ሲኦል ሲገባ በመጽሐፍ ቅዱስ አንበናል። ስለዚህ አራቱን የማዘናጋት ጠባያት ዛሬ ብዙዎች ቤተሰቦች ሄደውበታል። ሌላው ደግሞ አልፎ ተርፎ ለልጆችም ይህንን ማዘናጋት እንደ ውርስ አድርገው ሰጥተውት በጤና ተቋም በብዙዎቹ ዘንድ የተመሰከረለት የሚዘነጋ አእምሮ እንዳለ ተረጋግጧል። በዚህ በዘመናችን ብዙዎቹ ይህንን የመዘንጋት ክፍል ልዩ ስም ሰጥተው ትንታኔ እያቀረቡበት ነው። የመናፍስቱን ጉዳይ ገለል በማለት የሕይወት አቅጣጫ ላይ ያለውን የኃጢአትና የበደል ኃይል ክፉ መናፍስትን ትልቅ ስራ ሊያሰራው እንደሚችል ለማገናዘብ ጊዜ ያልተገኘበት እና በእውቀት ዘርፍም ውስጥ ይህን ለማስታወስ እድሉን ያጡ ምሁራኖችን ያፈራንበት ጊዜ ነው። ስለዚህ በዚህ በማዘናጋት መንፈስ ሂደት ውስጥ ከልከሌዎስ ብዙ ጉዳቶችን ሊያመጣ የሚችል ኃይል አለው። አምስተኛው ደግሞ ማስረሳት ነው። ማስረሳት ሰዎች ከአቅማቸው በላይ ዛሬ በጣም በሚገርም ሁኔታ የመርሳትን ክፉ ጠባይ ተያይዘውታል። ምንም ኑሮ ውስጥና ሕይወት ውስጥ ዘልቀው ያልገቡ፣ በራሳቸው መቆም ያልቻሉ በቤተሰቦች እጅ ውስጥ ያሉ ልጆች ሁሉ መርሳትን እንደ አንድ ትልቅ የሕይወታቸው ክፍል አድርገውት እንዳለ እንረዳለን። በቃ መርሳት በቃ ማንኛውንም ነገር እየረሳን የመጣን መሆናችንን ብዙ መንገድ ማሳያዎች አሉን። ስንረሳ ደግሞ የአሁኑንና የቀደመውንም ጭምር ነው። የቀደመውን በመንፈሳዊ ጉዞ በኩል የቅዱሳን ታሪክ፣ በሕይወታቸው ያሳለፉትን መንፈሳዊ ተስፋ፣ በተጋድሏቸው ያሳለፉትን ጽናትና በጎነት፣ እንደ ታሪካቸው ይዘትና ደግሞ በእውነት ውስጥ ያሳለፉትን እውነተኛ መርሆች፣ እነዚህ ሁሉ ዛሬ ሊገባን ያልቻለ የረሳናቸውና የተውናቸው መንፈሳዊ እሴቶች ናቸው። እነዚህን የሕይወት ዋጋዎች ይህ ከልከሌዎስ ከሕሊናና ከአእምሮ ውስጥ ካወጣ በኋላ ዝም ብሎ የሚያደርጋቸው ነገሮች አሉ። ማደናበር፣ ያደናብርሃል። አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ወደ ፊት፣ አንዴ ወደ ኋላ። ይሄ የማደናበር ጠባይ የዚህ የከልከሌዎስ መንፈስ የአሰራር ዘዴና ጥበብ ነው። የመቃብር መናፍስት እንግዲህ ይህን የመሰለ ሂደትን በሰው ልጅ ሕይወት ላይ ለማድረስ አቅም አለው። ለምንድን ነው ከልክሌዎስ ከመቃብር መንፈስ የሚነሳው? መቃብር እንግዲህ ሰው ዝም ያለበት፣ የሞተበት፣ ሕይወቱ የተቋረጠበት፣ ነፍሱ የተለየችበት ስለሆነ አስማተኞችም ሆነ መተተኞች፣ ክፉዎችም ሆኑ ከዚህ መናፍስት ጋር የሚገናኙ ሰዎች ይህንን ከልክሌዎስን በዘመናቸው እንደ አንድ ጉዳይ ፈጻሚ በማድረግ ይጠቀሙበታል። ይህንን ወደፊት በስፋት እየተማርነው የምንመጣ እውነት ይሆናል። ስለዚህ ማስረሳት ከቻለ ሰዎች ወደሚፈልጉት ግብ ይሄዳሉ። ሰዎች ከረሱ እነሱ በመናፍስቱ በኩል አስበው የሚፈልጉትንና የሚያደርጉትን ተግባር ያከናውናሉ። ማስረሳት ለምሳሌ አንድ ተማሪ ሌላውን ለማስረሳት ራሱ ለማለፍ የሚጠቀምበት አንዱ መንገድ ይህንን እንደሚመስል ዘዴ ነው። ፈተናን ከወደቀ ደግሞ በሌላ ዓመት እንዲማር ያደርገዋል። እሱ ቀድሞ ይመረቃል። ሌላው ከተዘናጋ ፈተናውን ያልፋል። በአንደኝነት ከፍ እያለ ይመጣል። እንደዚህ እያደረገ የዲያብሎስ ልጆች ወደፊት ቅድሚያ እንዲያገኙ የሚያደርግ ሌላውን መንፈሳዊ ነገር ያልገባውን መናፍስቱ የሚያደርገውን ጥቃት ያልተረዳውን ሰው እንደዚህ ባለ በክፉ መናፍስት መዋቅራዊ አካሄድ ስልት እየተጠቃ እያጠቃ እያደነዘዘ የሱ የሆኑትን ልጆች ወደፊት ያስቀድማል። የሱ የሆኑትን ሰዎች ወደፊት በማስቀደም ሌሎች እየፈዘዙ እየደነገዙ እየተዘናጉ እየደነዘዙ ይኖራሉ። ሌሎች ደግሞ በዚህ በመናፍስቱ እየሰለጠኑ እየበረቱ ከፍ እያሉ ሂደታቸው እጅግ በጣም እስከ ሲኦል ድረስ ጥልቅ እየሆነ ይመጣል።
እና በዚህ መሰረት የማስረሳትን ጠባይ ከታሪክም ከመንፈሳዊ እውነታም ከእምነትም ያሉትን ነገሮች ቦታ እንዳይኖራቸው ማድረግ ነው። በተለያየ አይነት አካሄድ አሁን ሃይማኖት በመንፈሳዊ ያለውን አቋምና እድል ከየትኛውም መሪዎች ዘንድ እያጣን የመጣው። ሰዎች ሃይማኖታቸውን እንዲረሱ፣ በእምነታቸው በኩል ያለው ኃይል እንዲቋረጥ፣ እንዲሁም መንፈሳዊ ጉዟቸው እንዲዳከምና በስጋ ላይ ብቻ የሚደረጉ ሩጫዎችና ግብግቦች ብቻ እንዲከናወኑ በማድረግ ያው ጊዜያቶችና ዘመናቶች እየተበላሹ መምጣታቸውን እናያለን። ሃይማኖት ዘርፉ ከመብዛቱ ጋር ተያይዞ ብዙ መንፈሳዊ መልእክቶች ላይ ሰዎች ትኩረት የሚሰጡበትን እውነት አጥተዋል። ስለዚህ የኋላው እየተረሳ የመጣው በከልከሌዎስ የአሰራር ስልትና ዘዴ ነው። ይህንን እውነታ በብዙ መንገድ በመጽሐፍ ቅዱስ ውስጥ እናገኛለን። ብዙዎች እየረሱ የእግዚአብሔርን ጥበቃ፣ የእግዚአብሔርን ኃይል፣ የእግዚአብሔርን የዘላለም ሕይወት ሰጪነት፣ የእግዚአብሔርን በረከት፣ የእግዚአብሔርን ደስታ፣ ጸጋና ሞገስ ሁሉ እየተው ከዓለም ጋር በክፋት እየተቆራኙ ስናይ ይሄ በጎውን ነገር የሚያስረሳ የዚህ አይነት የመናፍስት እርግማን ሰዎችን ሕይወት እንደተቆራኘና በዛ መሰረት እውነታዎችን ከህሊናቸው እያሟጠጠ እንደወሰደ እናያለን። እና የማስረሳት ጠባይ አለው። ሌላው ስድስተኛው ማቃዠት የበዛበት ሕይወት እንድንኖር ነው የሚያደርገው። ማቃዠት ሲባል ተኝተን ብቻ የምንበረግገውና ብርድ ልብስና አንሶላን ጥለን በስመ አብ ወወልድ ወመንፈስ ቅዱስ የምንለው የህልም ቅዠት አይደለም። ቆመን የምንቃዥበትን ጊዜ አለ። እየሰራን የምንቃዥበት ጊዜ አለ። እያተረፍን የምንቃዥበትን ጊዜ አለ። በስልጣንና በማዕረግም ላይ ሆነን የምንቃዥበት ጊዜ አለ። ከፍተኛ የሆነ ማቃዠት ከህልሙ ይልቅ ቆመን የምንቃዠው ጊዜ የሚበልጥ ነው። ዛሬ በዚህ መንፈስ ብዙዎቹ ወደ ቅዠት ዓለም ገብተው ሲዋዥቁ እናያለን። ትላንት የተናገሩትን ዛሬ አይደግሙም። ዜናዎቻችን ዕለት ዕለት ግልብጥብጣቸው የወጣ ነው። ይሄ የመቃዠት አንዱ ክፍል ነው። ከእውነት በተለየን ቁጥር ሐሰት ዙሪያዋን በራሷ ዘዴና ጥበብ ስትሽከረከር ብዙ የእውነት መንፈሳዊ በረከቶችን ሁሉ ልትጨፈልቅ ትችላለች። ሐሰት በባለቤትነት ገዢ በምትሆንበት ጊዜ ህብረተሰብ ሁል ጊዜ ይወድቃል። በሐሰት ተሸፍኖ ብዙ መከራዎችና ችግሮች ተደብቀው በዚህ በክፉ መናፍስት ሴራ በኩል ትውልድ ተበላሽቶ መጨረሻ ላይ እንኳን ለመባነን የማንችልበትን ጊዜ እናገኛለን። ስለዚህ መቃዠት ቆመን ሰርተን ኖረን አግኝተን ተመርቀን አውቀን ሁሉ የሚከተለን የዚህ የክፉ የእርግማን መንፈስ ክፍል አካል ነው። ይሄ ከልከሌዎስ እንዲህ የሚያቃዥበት ዘዴና ጥበብ አለው እና ዛሬ በየጊዜውና በየሰዓቱ የሚለዋወጡ ፕሮግራሞችና እቅዶች ሁሉ ከዚህ ከማቃዠት ክፍል ውስጥ ዋነኛው ናቸው። ለዚህ ነው ሰዎች እርካታ የሚያጡት። ለዚህ ነው ሰዎች ውስጣዊ ሰላምን የሚያጡት። ስለዚህ ዕለት ዕለት ባላቸው ጥበብና ዘዴ ብቻ ዓለምን ለማቋረጥ በሚያደርጉት ትግል ውስጥ ወደሚብስ ጊዜ፣ ወደሚብስ ዘመን፣ ወደሚብስ ተንኮል፣ ወደሚብስ ግፍ፣ ወደሚብስ ክፉ ሰዎችና ትውልዶች ለመሄዳችን ማረጋገጥ አያስፈልገውም። ለምን ይሄ እየቃዠን ያለ ነው። በ60ዎቹ ዘመን የቃዠነው ቅዠት እስካሁን ድረስ ማቋረጫ አጥቷል። በአብዮተኝነት ዘመን የቃዠነው ቅዠት እስካሁን ድረስ መመለሻ አጥቷል። ሰዎች አሁንም ድረስ ይዋሻሉ። ሰዎች አሁንም ድረስ በእውነት በማያውቁት የግፍ ታሪክ ውስጥ ገብተው የክፉ መናፍስትን አሰራር ያገለግላሉ። ስለዚህ የቅዠት መንፈስ የግድ ተኝተህ መባነንንና መበርገግን አይደለም ማየት ያለብን። ቋንቋ ይቃዣል፣ ፕሮግራም ይቃዣል፣ ጠባይ ይቃዣል፣ እንቅስቃሴ ይቃዣል፣ ትርፍ ይቃዣል። ኪሳራህም በዛው ልክ እንደዚሁ ቅዠትን የተከተለ ነው እና ለብቻ ቆመህ ሌሊትም እንደምትቃዠው በግል ሕይወትህም ውስጥ እየተነጋገርክ ትሄዳለህ፣ እያወራህ ትሄዳለህ፣ እጅህን እያወናጨፍህ ትሄዳለህ፣ ጣትህን እየቆጠርክ ትሄዳለህ፣ ጭንቅላትህን እያወዛወዝክ ትሄዳለህ። ለብቻህ የሚገርምህ ነገር የቅዠት አንዱ ክፍል ነው። ስለዚህ የከልከሌዎስ አሰራር ይህንን የመሰለ ሂደትን የተከተለ ነው። ይሄ ከልከሌዎስ በዘመናዊ መልክ ደግሞ የምንመለከትበት ክፍል ጋር እንጓዛለን። ሌላው ሰባተኛው ማጨላለም ነው። ጭልምልም በማድረግ የተማርከውን፣ የሰራኸውን፣ ያቀድከውን፣ ያሰብከውን፣ የፈጸምከውን ሁሉ መላልሰህ ስታየው መልሶ ጨልሟል። የድካም ዘመኖችህና ጊዜዎቹ ሁሉ ያው ነው። ይሄ በአንድ ግል ህይወት ውስጥ ብቻ የምታየው ጉዳይ አይደለም። በእያንዳንዱ የኢንዱስትሪም ክፍል ውስጥ ይሄው አይነት ሂደት አለ። በእያንዳንዱ አኗኗርና ጠባይ ውስጥ ይሄው ሂደት አለ። በእያንዳንዱ የግለሰብ ታሪክና ጎዳና ውስጥም ይሄ መጨላለም የተለመደ ሆኗል። ተምረህ ጨልሞብሃል፣ አውቀህ ጨልሞብሃል፣ ተሻግረህ ጨልሞብሃል፣ በባዕዳን እጅ ውስጥ ሆነህም ጨልሞብሃል፣ ሀገር ውስጥ ሆነህም ጨልሞብሃል። ይሄ እንዲህ አይነት የክፉ መናፍስት ወረራን እና ጥፋቱን ለመረዳት ጊዜና ሰዓት ባጠረህ ቁጥር እሱ ያንተን ህይወትና ዘመን ታሪክና ጊዜ እያሳጠረ እንዳለ አልገባህም፣ አልተረዳኸውም። እና እነሆ ድነሃል አለው። ከዚህ የሚብስ እንዳይበስብህ ወደፊት ኃጢአት አትስራ። የኃጢአት ኃይል እየጨመረ መምጣት፣ የበደል ግፎች እየበረቱ መምጣት፣ የሃይማኖት መሰረቶች መናጋት፣ የመንፈሳዊ ተስፋ ኃይል መቋረጥ፣ መሪዎች ከዚህ ውጪ ሆነው በማደንዘዣው ዓለም ውስጥ የክፉ መንፈስ መሳሪያ መሆን፣ ትምህርት ቤቶች የስነ ምግባር መንፈሳዊ ሞራላቸው መውደቅ እና ስድ የሆኑ የመናፍስትን አኗኗር መለማመድ እና ይህ ክፉ አኗኗር በመናፍስት የተጀመረ መሆኑን አለመረዳት፣ እነዚህ የመሳሰሉት ነገሮች ሁሉ የዚህ የማጨላለሙ አንዱ ክፍል ነው። ይህንን ልዩ የሆነ መንገድ ይታያል ብለን ደግሞ ለመመልከት እንሞክር። ብዙ የመቃብር መንፈሶች በደፍተራ አስማት በኩል ይጠራሉ። ደፍተራው ይህንን የአስማት ክፍል የሚጠቀምበት ሰዎች ደንዝዘው ወደ ኋላ እንዲቀሩ የሚያግዝ የመንፈስ አካል ነው። ሌላው አፍዝልኝ ብሎ ወደ እርሱ አደንዝዝልኝ፣ አዘናጋው፣ አስረሳው፣ አቃዘው፣ አጨላልመው ብለው ወደዚህ ክፉ የመናፍስት አሰራር የሚጠጉ ጎረቤቶች ሆኑ ሌሎች የሚጠቀሙበት አንዱ ጠባይ ነው። ምትሃታዊ አሰራሩ ከመቃብር ይህንን መንፈስ መጥራት ነው። ይህ መንፈስ ሲጠራ ደግሞ በተለይ መንገድ ነው። ያጠራሩ ዘዴ አንዳንዴ ይለያያል። አንዳንዶቹ በእጽዋት ይጠሩታል። አንዳንዶቹ ደግሞ በመጠጥ በካቲካላ ይጠሩታል። አንዳንዶቹ ደግሞ በዚህ በኢንዱስትሪው ዓለም ነጥሮ በወጣው መጠጥ ይጠሩታል። ማለት በውስኪም የሚጠሩት አሉ፣ በቀንዶም በኡዞም የሚጠሩት አሉ፣ በዚህ በተራው ካቲካላም የሚጠሩት አሉ። ከልከሌዎስን ወደ ሰው ሕይወት እንዲገባ ይሄ በጥሪ መልኩ የሚገባ ነው። በልክፍት መልኩም ደግሞ ራሱ ይገባል። በጥሪ መልኩ ሲገባ የሰውን ሕይወት ልክ ከዚህ በላይ እንደተገለጸው እያደነዘዘ፣ እያፈዘዘ፣ እያደነገዘ፣ እያዘናጋ፣ እያስረሳ፣ እያቃዘ፣ እያጨላለመ የሚኖር ነው። ስለዚህ ዕለት ዕለት ኑሮዎች ሁሉ ወደ ታች ቁልቁል ከሚወርዱበት ክፍል ውስጥ አንዱ ይሄ የከልከሌዎስ የመቃብር መንፈስ ነው። የተፈለገው ዋና ምክንያት አንደኛ የሞተ ሰው ስለሆነ ያ የሞተ ሰው ሁለተኛ የማይጠቅም እንደሆነ ማስረጃ ነው። ሁለተኛ ተነስቶ ኑሮውን እንደማይጀምር ከዛም በላይ ደግሞ ያበቃለት ጉዳይ ማሳያ ነው። ስለዚህ ይሄ የሞተ ሰው መቃብር ወይም የሞተ ሰው አፈር ወይም የሞተ ሰው መቃብር ላይ የሚጠራ መንፈስ መጥቶ ሰውን የለመደ ስለሆነ በዚህም ላይ የሞት አበጋዝነትን ያሳየ ስለሆነ ይሄ በቆመው ሕይወት ላይ በሚገባበት ጊዜ ልክ እዛ እንደዛ እንደሞተው ሰው በቁመናው የሞተ እንዲሆን እንዲያደርግ የሚመረጥ መንፈስ ነው።
ሞቶ የነበረውን የሚወክል በቁመና ያለውን ሕይወት እንደ ሙታን አድርጎ የሚያስቆጥር መንፈስ ነው ይሄ ከልከሌዎስ። ለዚህ ነው ደፍተራው በሰውነት ውስጥ በማዋሃድ የሚጠራው አካሄድ አለ። የጠሪዎቹ ባህሪ በሁለት መንገድ በውስጣቸው ይከናወናል። አንደኛ መጀመሪያ ከመናፍስቱ ጋር ይዋረሳሉ። የሚብስ የሚመጣው ለዚህ ነው። የሚብስ ጊዜ፣ የሚብስ ዘመን፣ በቤተ ክርስቲያን የሚብስ ክፉ ትውልድ፣ ጥፋትን የሚማር ክፉ ትውልድ በቤተ እግዚአብሔር የሚገኘው አንዱ የኃጢአት ሰዎች የሚሰጡት ቦታ ትርጉም እያጣ ሲመጣ የዲያብሎስ አገዛዝ ከሙታን ስፍራና መንደር ሁሉ ሳይቀር ተነስተው የሰው ልጅን ሕይወት የሚወሩበትን አጋጣሚ የሚያገኙት በዚህ በሚብሰው የኃጢአት ጠባይና ባህሪ ነው። የሚብስ እንዳያገኝህ ነው ያለው እንጂ የተቀደሰ ዘመን የተባረከ ዘመን እንዲያገኝህ አላለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚብስ እንዳለ አስረዳ። ዛሬ የሚብስ ሕይወት ነው እያንዳንዱ አኗኗር ውስጥ የተከናወነው። ይሄም ኃጢአታችን እና የዲያብሎስ አሰራር የሰው ልጅ ሕይወት ወደ ክፉ መንፈስ ተለውጦ ከአጋንንቶች ጋር የፈጠረው ህብረት ያ ሁሉ ተቀናጅቶ ዘመናቶች በተንኮልም ሆነ በግፍ አሰራር የሚብሱ እንዲሆን አድርጎታል። ስለዚህ ያ የደፍተራው አሰራር በራሱ ሕይወት ውስጥ ክፉ መናፍስት አስገብቶ አለቃውን አስገብቶ ዋናውን የዲያብሎስን ኃይልና ተወካዩን አስገብቶ በዛ በኩል የሚሰራ ሲሆን፣ ሁለተኛው ሰውየው ራሱ ክፉ ደፍተራው ማለት ነው በክፉ ድርጊት ራሱን አሳልፎ የሰጠ ዲያብሎስን የሚወክል ባህሪና ጠባይ ያለው ሰይጣኑ በውስጡ ቢገባም ባይገባም እሱ ራሱ የዲያብሎስን ይወክልና ፈቃድ ያገኘ ሆኖ ሲገኝ ይሄ መንፈስ በቀላሉ ይጠራና ወደ ሰው ልጅ ሕይወት ውስጥ እንዲገባ ትእዛዝ ይቀበላል። የመጥሪያዎቹ ዘዴዎች እጅግ በጣም ደካማ በሆኑ አቅጣጫ ብዙ ወጪ በማይፈጁ ነገሮች በቀላሉ ክፉ መናፍስት ሰዎችን እንዲቆራኙ ያደርጋል። 50 ሳንቲምና ስሙኒም ይበቃዋል። ብዙ ትልቅ ገንዘብ ማውጣት የለበትም። ተራ አረቄ ይበቃዋል። ትልቁን ሰው የስላሴን ፍጡር ለመያዝ እጅግ በጣም ከሚጠቀምበት ነገሮች አንጻር ሲታይ ብዙ ውድ ነገር ውስጥ የመግባት ሁኔታ አይኖረውም። ሰውየው ብቻ የዲያብሎስ አባቱ ወይም ልጁ ወይም ወንድሙ መሆን አለበት። አለያም ደግሞ ሙሉ በሙሉ ተቆጣጥሮት በውስጡ ተዋህዶት መሆን አለበት። እያንዳንዷ የአስማት ስራ ሂደቷ ከዚህ ጋር የተያያዘ ነው። መለኮታዊ የሆኑ የመንፈሳዊ መርሆችን ረግጦ የወጣ ልብና ሕሊና አእምሮና ጠባይ ያለው ከሆነ መናፍስቱ በቀላሉ ይገዛለታል። ለምን? እሱ ራሱ ሰውየው ራሱን ዲያብሎስ ስላደረገ ማለት ነው። ስለዚህ ነው አስማተኞች ከዚህ ከክፉ አሰራራቸው ለመውጣት ፈቃደኞች የማይሆኑት። ስለዚህ እንዲህ አይነት የማጨላለም ባህሪና ጠባይ ያለው የመናፍስት አገዛዝ በየዘመናቱና በየሂደቱ ተጠናክሮ የሚገኝበት ዓለም ላይ ቆመናል። ስለዚህ ከልከሌዎስ ይህንን የመሰለ ተግባርና የግፍ አሰራርን እንዲፈጽም ከመቃብር ተጠርቶ ሰዎችን እንዲቆራኙ ያደርጋል። ምን ምን አይነት ሰዎች ናቸው እንዲህ አይነት ቁርኝት የሚገጥማቸው ልንል እንችላለን። አንዳንድ ጊዜ ቀደም ያለ ንቃተ ሕሊና ያላቸው በመንፈሳዊ ሕይወታቸውም ደግሞ ብርታትና ጥንካሬ ለማሳየት ወደ እግዚአብሔር ሊቀርቡ የሚፈልጉ፣ በእውነት ላይ እንራመዳለን ብለው የሚታገሉ፣ ህብረተሰቡን በበጎ ዓይን የሚያዩና በመንፈሳዊ ቅንነት ሰዎችን የሚመለከቱ ወደ ጭካኔ ሕይወት እንዲገቡ በዚህ በክፉ መናፍስት ስልት በኩል ጉዞ ይደረጋል። አንደኛ ሰው አስማተኛው ላይ ሆኖ መንፈሱ ያያቸዋል። ሁለተኛ ጎረቤቶች ላይ ሆኖ መንፈሱ ያያቸዋል እና ምቀኛ ያስነሳባቸዋል። ሶስተኛ ራሱ መንፈሱ እንዲህ አይነት ሰዎችን እንዳይገኙ በሳጥናኤል ሰራዊት በኩል ተከፋፍሎ ያለው የአጋንንት አሰራር የሰዎችን ሕይወት በማጥመድና ካለባቸውና ካልድላቸው ወይም ከኑሯቸው ወይም ከያዙት ተስፋ እንዲቋረጡ ለማድረግ ብዙ ትግል የማድረግ ችሎታውን አጠናክሮ የሚገባ መንፈስ ይሆናል። የግድ በቀጥታም ብቻ አይደለም፣ በተዘዋዋሪም አንዳንዴ በቀጥታም አንዳንዴም ደግሞ በፊት ለፊት ባሉ አኗኗራችንም ላይ የሚገጥመን አይነት የፈተና ስልት ነው።
እና በአምልኮት ውስጥ ካላወቅ ነው፣ በስግደት በጸሎት ካልተመለከት ነው፣ አእምሯችን እየፈዘዘ እየደነገዘ እየተዘናጋ እየረሳን እየቃዠን እየጨላለመብን የምንጓዝ ሰዎች ነው የምንሆነው። ስለዚህ አስቀድሞ እንዲህ አይነት መንፈሳዊ እውቀቶች እንዳይኖሩን በጣም ትልቅ ትግል በማድረግ የተቀደሰውን ስፍራና ቦታ ሁሉ የመቆጣጠር አቅም አለው። ይሄ አደንዛዥ ነው። በጣም በጣም አደገኛ የሆነ መንፈስ ነው። ወደዚህ አደገኛ መንፈስ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደ ጌርጌሴኖን ሄዷል። ጌርጌሴኖን የስጋዊ ጥቅም ብቻ የሚያዩባት በመናፍስት ደንዝዘውና ፈዘው የአሳማ ስጋ እየበሉ አሳማ እያረቡ የሚኖሩ ኢየሱስ ክርስቶስን ያልፈለጉ እሱን ውጣልን ብለው ያባረሩ ሰዎች ናቸው። ይሄ እንግዲህ ጌርጌሴኖን የመቃብር መናፍስት የጸናበት ቦታ ነው ማለት ነው። እነዚህ የመቃብር መናፍስት ለዘመናት ዘመናት ታሪካቸው እጅግ በጣም ሰፋ ባለ መንገድ በመላው ዓለም የሰው ልጅን ሕይወት ያጠቁ ናቸው። እና የደብተራው ሂደት ከዚህ ጋር የተያያዘ ነው ማለት ነው። የአስማተኝነትና መተተኝነት የጠንቋዩም ይህንን አይነት አካሄድ ይጠቀማል። ብዙ ሰዎች መቃብር ላይ የሚውሉት ከዚህ ከክፉ መንፈስ ልክፍት ጋር የተያያዘ ሁኔታ ስላለ ነው። አንዳንድ ሰዎች መናፍስቱ ሲያጠቃቸው ከቤት በረው መቃብር ጋርም ይገኛሉ። መቃብር ላይ ተኝተው ወይም መቃብር ላይ ተደፍተው ይገኛሉ። ይሄ መቃብር ልክፍት በለቅሶም ይገባል። እንደዚሁ መረር ያለ ለቅሶ እግዚአብሔር የፈጠረውን እግዚአብሔር የወደደውን እግዚአብሔር ያፈቀደውን ያደረገውን ጊዜ እግዚአብሔር የወደደውን አደረገ ከማለት ይልቅ ምርር ብሎ የሚያለቅሱ አልቃሾችም በዚህ መንፈስ ተለክፈው ወደ ቤታቸው ይገባሉ። አንዳንድ ስጋዊ የሆኑ ቤተሰቦች መንፈሳዊ ሕይወት የሕያውነት ታሪክ እንዳለው የማይረዱ ስለ እግዚአብሔር አምላክ ማዳንና ስለ መንግስተ ሰማያት ሕሊናቸው የፈዘዘና የደነገዙ ሰዎች ዘመዶቻቸው በሚሞቱበት ጊዜ ከሚገባ በላይ ያለቅሳሉ፣ ከሚገባ በላይ ይወድቃሉ፣ ከሚገባ በላይ ይንዘፈዘፋሉ እና ይዝለፈለፋሉ። በመጨረሻ እዛ መቃብር ላይ ይወድቃሉ። ያ እንግዲህ የዛ የክፉ መንፈስ ልክፍት ከዛን ጊዜ ጀምሮ ወደ ቤታቸው ይዟቸው ነው። ከዛ በኋላ ድበታው ይቀጥላል፣ እየደበተ ይቀመጣል። እንደዚህ ይሄኛው በልክፍት መልክ የሚገባ ነው። በመቃብር ላይ ባሉ ጩኸቶችና ለቅሶች መካከል ዘልቆ የሚገባ የመናፍስት ጥበብና ዘዴ ነው። ዋናው መሪው እንግዲህ ከልከሌዎስ የሚባለው ነው መንፈስ። ከዛን ጊዜ ጀምሮ ወደ ቤታቸው ይዟቸው ነው። ከዛ በኋላ ድበታው ይቀጥላል፣ እየደበተ ይቀመጣል። እንደዚህ ይሄኛው በልክፍት መልክ የሚገባ ነው። በመቃብር ላይ ባሉ ጩኸቶችና ለቅሶች መካከል ዘልቆ የሚገባ የመናፍስት ጥበብና ዘዴ ነው። ዋናው መሪው እንግዲህ ከልከሌዎስ የሚባለው ነው ማለት ነው። እንግዲህ የዚህ የደብተራዊ ምትሃታዊ አሰራር ሰዎች ወደኋላ እንዲጎተቱ፣ አቅማቸው እንዲዳከም፣ የንግድ ትርፋቸው እንዲከስር፣ መውጫ መግቢያቸው እንዲደነባበር፣ ደስታ እንዲያጡ፣ የቤተሰብ ፍቅር እንዲራቆት፣ ጠብ የበዛበት እና ጭቅጭቅ ያልተለየው አኗኗር እንዲኖሩ ለማድረግ ይህንን የከልከሌዎስን መንፈስ ይጠቀማሉ። ከዛ በኋላ ሁሉም መስራት የሚችለውን ሳይሰራ ማግኘት የሚገባውን ሳያገኝ ተስፋ ቆርጦ ፈዞና ደንግዞ ይቀመጣል ማለት ነው። የከልከሌዎስ የአሰራር ዘዴና ጠባይ ይህንን በሚመስል ገጽታ ውስጥ ያለፈ ታሪክ ያለው ነው። ይሄ ከልከሌዎስ ሌላው ትልቅ ድፍረቱ መቃብር ባለበት ቦታ ብቻ መገኘቱ አይደለም። መቃብር ያለበት በእኛ እንግዲህ ያው ቤተክርስቲያን ታሪካዊ ቦታዎችና ስፍራዎች ሁሉ አሉን። የመቃብር ቦታዎች ቤተ እግዚአብሔር ነው። እዛ ያለውን ቅዳሴ፣ ጾሙን፣ ጸሎቱን፣ ቤተ እግዚአብሔር የሚመላለሱትን በቀላሉ ለማየትና ለመልመድም የሚችልበት አቅም አለው። ይሄ የመቃብሩ ቦታ ላይ ያለ መንፈስ ድምጾችን፣ ዜማዎችን፣ ምስጋናዎችን ሁሉ የመስማት ችሎታ አለው። ሌላው ክፉ ጠባዩ ከዚህ ጠቋር ከሚባለው መንፈስ ጋር የመገናኘት አቅም አለው። ይሄ ጠቋር በጣም መንፈሳዊ መስሎ የሰዎችን ሕይወት አቅጣጫ የሚያስት እና አካሄዳቸውን የሚያበላሽ የመናፍስት ዘዴና ጥበብ ያለው ነው።
ይሄኛው በማፍዘዝና በማደንገዝ ደረጃ የሚሄድ ሲሆን ጠቋር የሚባለው መንፈስ ግን እጅግ በጣም የተለየ ጠባዩ መንፈሳዊነትን አብሮ ይዞ ጨብጦ አብሮ የመኖር ግን ብዙ እውነታዎችን ከህሊና ውስጥ በማጥፋት ለዚህ ለክፉ መንፈስ እገዛ የሚያደርግ ጥበብና ዘዴ አለ። ይተጋገዛሉ። እና አሁን የጠቋርን ትምህርት ሳይሆን አሁን የምንፈልገው የከልከሊዮስን ባህሪና ሁኔታ ነው መረዳት ያለብን። እና የከልከሊዮስ በዘመናችን ደግሞ የተለየ ሂደት ውስጥ እንዳለ ልንገነዘብ የሚገባ እውነቶችን እናገኛለን። ይህ የመቃብር ገጽታ በሚያስገርም ሁኔታ ዘመናዊ ሂደትን ተከትሎ ደግሞ አሁን መጥቷል። The Order Skull and Bones የሚል ታሪክን ይዞ ብቅ ብሏል። እንግዲህ አዲስ የአጽም ስርዓት እና የአጥንት አምላኪዎች እድልና ጊዜን አግኝቷል። ልክ ኢንተርኔት ውስጥ በምትገቡበት ጊዜ 322 የሚል የአጽም ራስ እና አጥንትን በመስቀለኛ ሁኔታ ጎርሶት በጥርሱ ይዞት ታገኛላችሁ። ይሄ የመቃብሩ ቦታ ላይ ያለ መንፈስ ድምጾችን፣ ዜማዎችን፣ ምስጋናዎችን ሁሉ የመስማት ችሎታ አለው። ሌላው ክፉ ጠባዩ ከዚህ ጠቋር ከሚባለው መንፈስ ጋር የመገናኘት አቅም አለው። ይሄ ጠቋር በጣም መንፈሳዊ መስሎ የሰዎችን ሕይወት አቅጣጫ የሚያስት እና አካሄዳቸውን የሚያበላሽ የመናፍስት ዘዴና ጥበብ ያለው ነው። ይሄኛው በማፍዘዝና በማደንገዝ ደረጃ የሚሄድ ሲሆን ጠቋር የሚባለው መንፈስ ግን እጅግ በጣም የተለየ ጠባዩ መንፈሳዊነትን አብሮ ይዞ ጨብጦ አብሮ የመኖር ግን ብዙ እውነታዎችን ከህሊና ውስጥ በማጥፋት ለዚህ ለክፉ መንፈስ እገዛ የሚያደርግ ጥበብና ዘዴ አለ። ይተጋገዛሉ። እና አሁን የጠቋርን ትምህርት ሳይሆን አሁን የምንፈልገው የከልከሊዮስን ባህሪና ሁኔታ ነው መረዳት ያለብን። እና የከልከሊዮስ በዘመናችን ደግሞ የተለየ ሂደት ውስጥ እንዳለ ልንገነዘብ የሚገባ እውነቶችን እናገኛለን። ይህ የመቃብር ገጽታ በሚያስገርም ሁኔታ ዘመናዊ ሂደትን ተከትሎ ደግሞ አሁን መጥቷል። The Order Skull and Bones የሚል ታሪክን ይዞ ብቅ ብሏል። እንግዲህ አዲስ የአጽም ስርዓት እና የአጥንት አምላኪዎች እድልና ጊዜን አግኝቷል። ልክ ኢንተርኔት ውስጥ በምትገቡበት ጊዜ 322 የሚል የአጽም ራስ እና አጥንትን በመስቀለኛ ሁኔታ ጎርሶት በጥርሱ ይዞት ታገኛላችሁ። አያችሁ ከልከሊዮስ እንዴት ዘመናዊ እየሆነ እንደመጣ እስቲ በደንብ ተመልከቱ። ይሄ ማለት ይሄ ከልከሊዮስ ዘመናዊነት ስልቱን በጣም እያቋረጠ ሲመጣ ብዙ መሪዎች የዚህን መንፈስ ሕይወትና አካሄድ በአባልነት እና እንዲሁም ደግሞ መሰረታዊ የሆኑ የአምልኮት ክፍል አድርገውት ይገኛሉ። እስቲ ቲሸርቶቻችሁን ተመልከቱ። የአደገኛ ምልክት ያለበት ጃኬት፣ ቲሸርት፣ ሸሚዞች፣ ከነቴራዎች ሁሉ ከዚህ ከክፉ መንፈስ ከከልከሊዮስ ድርጅት እንደወጣም ማግኘት ትችላላችሁ። እንግዲህ ዓለም አቀፍ ይዘቱን አሁን ወደምንመለከትበት ክፍል ልንሸጋገር ነው። Skull and Bones Order የሚል አርማ አላቸው። ይሄ አርማ በሌላ አቅጣጫ የአደገኝነት ምልክት ሲሆን እንዲሁም ደግሞ በሌላ በእነሱ አተረጓጎም የሟችነት፣ የከንቱነት እንዲሁ የስጋ መርገፍ ምልክት እንደሆነ አድርገው ይቆጥሩታል።
ስለዚህ ከንቱነትን እንዲህ ስለሆንን በዚህ ከንቱነት እንዝለቅ፣ በዚሁ ከንቱነት እንጓዝ የሚል ባህሪ ያለው ነው። በዚህ መናፍስት እጅ ውስጥ አባልነታቸውን አጠናክረዋል። ከከልከሌዎስ እንግዲህ skull and bone በማለት ዘመናዊ የሆነ እድልን አግኝቷል። የኃጢአት መብዛት፣ የአመፃ መጨመር፣ የግፍ አሰራሮች ከዓለማችን አለማቋረጥ፣ የትውልዶች በክፋትና በተንኮል እየባሰ መምጣት፣ መንፈሳዊ አምልኮት ኃይል እየተናቀና እየተተወ መሄድ፣ የአባቶች መንፈሳዊ ጉልበት መቀዝቀዝና መዳከም፣ የቤተ ክርስቲያን ሕይወት የመከራና የችግር የጭቅጭቅና የንትርክ የጠብ መሆን እነዚህን የክፉ መናፍስት አሰራር እጅግ በጣም ዘመናዊ ስልቱን ይዞ ብዙ ትውልድን እንደ አንድ ትልቅ ተቋም ለማግኘት ችሏል። እንደ አንድ ትልቅ ተቀባይነትና ተፈቃሪ ሊሆን እንደሚገባው አድርጎ ራሱን ቀርጾ በእያንዳንዱ ትውልድና ትልቅነት ላይ እንደ አንድ ራሱን የቻለ የህልውና ክፍል ሆኖ መጥቷል። አያችሁ እንግዲህ ከልከሌዎስ skull and bone ብሎ መጣ ማለት ነው። የመቃብር መንፈስ፣ የአጽምና የራስ ቅል መንፈስ አሁን ራሱን ችሎ ፖሊሲ፣ እቅድ፣ ትምህርት፣ እውቀት፣ ዘዴ፣ ጥበብ፣ ኑሮ፣ ቴክኖሎጂ እነዚህን ሁሉ አካተው በራሳቸው ውስጥ አስገብተው መጥተዋል ማለት ነው። 3:22 ማለት እንግዲህ ምን ማለት ነው? እነዚህ የቁጥር ጠባያቶች ምንጮቹ ኢሉሚናቲ የሚባሉ የዚህ የመናፍስቱ አባል ኃይሎች መግለጫ ነው። 3:22 ዓመተ ምህረት ሊሆን ይችላል። እንዲህ አይነት የአቆጣጠር ዘዴዎችና ጥበቦች በግሪክ ከነበረው የዲሚስቲኖስ ማህበር የመጣ የአቆጣጠር ዘዴ ነው የሚባልበትም ጊዜ አለ። ይህ ዲሚስቲኖስ የዚህ የክፉ መናፍስትን ባህሎችና ጥበቦች የሚያስፋፋ የነበረ የክፉ አምልኮትን ጠባይና ጊዜያቶችን ራሱን ችለው እንዲቆሙ የሚያደርግ ጥበብና ዘዴን ያመነጨ ኃይል ነው። በሌላ አነጋገር ደግሞ ዘፍጥረት 3:22 ላይ ሕያውነት ሲቋረጥ የሚናገረን ቃል አለ። ምን ይላል እዛ ላይ? እግዚአብሔር አምላክ አለ፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ፣ አሁንም እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ይላል። ለዘላለምም ሕያው ሆኖ እንዳይኖር ሞት የመጣበት መንገድ ማለት ነው። ያችን በለስ በበላበት ጊዜ ሞት መጣ እና 3:22 አሉ። 3:22 እንግዲህ ዘፍጥረት 3:22 ነው ማለት ነው። እና እዛ bone ኡ ላይ ታገኙታላችሁ። Skull and bone ብላችሁ ኢንተርኔት ስትገቡ የዚህን መንፈስ ጠባይ እና ሁኔታ ምን ሊመስል እንደሚችል መረጃውን በበቂ መንገድ ታገኛላችሁ። 3:22 የዘላለም ሕይወት የተቋረጠበት መንገድ ነው። ስለዚህ ይሄ በአሁኑ ወቅት ያለው የከልከሌዎስ ጠባይ ዓለም አቀፍ የሆነ ይዘቱን አጠናክሮ ሂደቱን በከፍተኛ ሁኔታ የሰው ልጆችን አኗኗር በልክፍት መንገድ ተጠቅመዋል ማለት ነው። ሌላው ደግሞ ዘፍጥረት 3:23 ዝቅ ስትሉ ስለዚህ እግዚአብሔር አምላክ ከኤደን ገነት አስወጣው የተገኘባትን መሬት ያርስ ዘንድ ይላል። ከገነት የወጣበት ነው። ወደ ታች ዝቅ ስትሉ በመሆኑም 3:22 የሚል የአርማው ምልክት ከገነት የወጣ የተጣለ እና ሞት የመጣበት ሞት ያደነዘዘው ሞት የገዛው ለመሆኑ እንደ ማስረጃ አድርገው የዚህን የአጽም መንፈስ በዓለማችን ዛሬ ራሱን የቻለ አንድ ትልቅ አርማ እንዲሆን እየተደረገበት ዘመን ላይ ደርሰናል ማለት ነው። አስተውሉ። ከልከሌዎስ ማፍዘዝ፣ ማደንገዝ፣ ማደንዘዝ፣ ማዘናጋት፣ ማስረሳት፣ ማቃዠት፣ ማጨላለም ስራው ነው ብያለሁ። እንግዲህ እነዚህ ሰባት ነገሮች ዛሬ በእያንዳንዳችን ሕይወት ውስጥ ዓለም አቀፋዊ በሆነ አቅጣጫ ውስጥ አሁን ምትሃተኛ ደፍተራ አያስፈልገንም። አሁን አስማተኛ ጠንቋይ አያስፈልገንም። አሁን በሟርት የሰለጠኑ እና እጅግ በጣም በረቀቀ ስልት የሚጓዙ የምትሃት ልምድ ያላቸው ወገኖች አሁን አያስፈልጉንም። ለምን? ዓለም አቀፍ ሆኖልናል። አሁን ችግር የለም። Skull and Bone ብሏል። የራስ ቅል አጽምና አጥንት አምላኪዎች ድርጅት በመላው ዓለም ተቋቁሞልናል። ስለዚህ እነዚህ ሂደቶች እጅግ በጣም የሚጠናከሩባቸው መንገዶች አሉ። ስለ ኢሉሚናቲ የሚቀጥለው ትምህርታችን እንደዚሁ እያገናዘብን ከብሉይ ኪዳን የተነሱትን የመናፍስት አሰራርና ጠባይ እስካሁን የደረሱበትን ደግሞ እንደዚሁ እንማራለን። አሁን የምንማረው በመናፍስቱ ወረራ በኩል ያለውን ጥቃትና ወደሚብስ አቅጣጫና ዘመን እየመጣን እንዳለ መረጃ የግድ ማግኘት ይኖርብናል። ከዚህ በኋላ ነው እንግዲህ ክርስቶስ ያስፈልገናል አያስፈልገንም የምንለው። ከዚህ በኋላ ነው እንግዲህ እምነት ያስፈልገናል አያስፈልገንም የምንለው። እንግዲህ ዓለማችን በፋሽኑ ዓለም ውስጥ ትልቅ ቦታና ትኩረት በመስጠቱ ጎዳና ውስጥ ትውልዳችን በጣም ከተጠቃበት ጊዜና ዘመን ዋነኛውን ይዘናል። በመሆኑም በፋሽኖች ውስጥ የሚለቀቀው የዚህ የአጽምና የራስ ቅል መንፈስ ይዘትና ሂደት እጅግ በጣም በሚገርም ሁኔታ የኢንዱስትሪው አካል ሁሉ የዚህ አባል መሆኑ መገኘቱ ነው። እሺ፣ ይህንን እንግዲህ በተለያየ አይነት መንገድ እንመልከት። በመጀመሪያ ደረጃ የዚህ አጽም መንፈስ ለምን አስፈለገ? የዚህ አጽም መንፈስ ያስፈለገው እንግዲህ እግዚአብሔር አምላክ አትብሉ ያለውን ነገር አዳም በላ። ስለዚህ ኃጢአትንና ሞትን ከክፉ መንፈስ ጋር ሸመተ። ስለዚህ እግዚአብሔር አሁን ይህንን አካሄድ መከልከሉ መብትን እንደማሳጣት መቁጠር ነው የሚል ድርጅት ነው። ይሄ የአጽም መናፍስት አምላኪዎች ተቋም ይህንን መበቀል ነው። ስለዚህ ያኔ ወጥቷልና አሁንም ወጥተን እንቅር ነው። ከገነት ተባሯል፣ በቃ አያስፈልገንም፣ ገነት አያስፈልገንም ነው። ከመንፈሳዊ ተስፋ ተቋርጠናል፣ በቃ መቋረጥ ነው። የራሳችን ዓለምን ኖረን የራሳችንን ጊዜ ጨርሰን የራሳችንን ሕይወት በሁለተኛው ዓለም ላይ ከዲያብሎስ ጋር እንኑር ብሎ የወሰነ የክፉ መናፍስትን አገዛዝና ስልጣን ፈልጎ የተጠጋ ትውልድ ነው። ስለዚህ እንግዲህ እንዲህ ከሆነ ወጣ እኮ ነው የሚለው ቃሉ፣ ከገነት ወጣ በቃ። ከዛም በላይ ለዘላለም ሕያው እንዳይሆን እኮ ነው የሚለው። አሁንም ለዘላለም ሕያው እንዳይሆን የዚህ የክፉ መናፍስት ድርጅቶች ሰዎች ሕይወት ውስጥ ሕያውነት እንዳይበረታ ማፍዘዣ፣ ማደንገዣ፣ ማዘናጋት፣ ማስረሻ፣ ማጣዣ
1 minutes left on this call.
ራሱን የቻለ ማርክሲዝም ሌኒኒዝም እንደነበረው አይነት ርዕዮተ ዓለም እንደገና አዲስ የርዕዮተ ዓለም ሕይወትና ኑሮ ትውልዱ እንዲያገኝ ይህንን አካሄድ እየቀረጹለት ነው ያሉት። ቀደም ሲል ከነበሩት ማፍዘዣና ማደንዘዣ መንፈሶች የበለጠ የሚያጨላለን ወደ ግልጽ የክፉ መናፍስት ጥቃት ተጠጋን ማለት ነው። አይ ከልከሌዎስ Skull and Bone ብሎ መጣ ማለት ነው። በዚህ ዘመን ውስጥ እንግዲህ ሳይንቲስቶቻችን፣ ምሁራኖቻችን፣ አዋቂዎቻችን፣ የኢንዱስትሪ መሪዎቻችን ሁሉ የዚህ አባል ሊሆኑ ይችላሉ። አስተማሪዎቻችን የዚህ አባል ሊሆኑ ይችላሉ። በመንፈሳዊ ሕይወት አሰራር ዘዴና ጥበብ ውስጥ ያላቸው ጥንቃቄ ደግሞ ከማፍዘዣና ከማደንዘዣው ባህሪያቸው ጋር እጅግ በጣም ምስጢራዊ መሆናቸው ነው። የገሃዱን ዓለም
Please
የዚህ መናፍስት ጥበብና ዘዴ ውስጥ ብዙ ሰዎች ተሳትፈው አሁን የዚህን አይነት አደገኛ የሆነ የመናፍስት እርግማን በአጽም ውስጥ ተነስተው በትውልዳችን አእምሮና ሕሊና ውስጥ እንዴት የተዛቡ ነገሮች ሊመጡ እንደሚችሉ በሕሊናቸው ከፍተኛ ፕሮግራምና ዘዴ ጥበብ የሚጠቀሙበትም ከዚሁ ከመናፍስቱ አካሄድ በመማር የሚፈጽሙት ተግባር ነው። ስለዚህ ከልከሌዎስ የራስ ቅልና አጽም አምላኪዎችን በዚህ ዘመን ውስጥ አፍርተዋል ማለት ነው። አሁን ቀጥታ የሆነ አካሄድ እንጂ ምትሃታዊና ደብተራዊ የሆነ የመናፍስት ጉተታ ዘዴ ላይ አልደረስንም። በቃ ያ ወደ ኋላ ቀረ። ያ ኋላ ቀርነት ነው። ለምን ዲያብሎስ በግልጽ መጥቷል። እንግዲህ አጽም ሌላው የሚፈለገው በቃ የተበታተነ አካል ነው። አጽም በቃ አለቀ። ብትንትኑ የወጣ አካል ነው። የተለያየ አካል ነው። አጽም የሚፈለገው ለዚህ ነው። በህብረተሰባችን ውስጥ የልዩነት ነገሮች እንዲበረቱ፣ መፍዘዝና መደንገዝ ራሱን የቻለ ተቋም እንዲሆን፣ በግለሰቦች ህይወት ውስጥ እጅ እንዲቋጠሩና እንዲያዙ፣ ዳፍንት የበዛበት ትውልድና አኗኗር እንዲገነባ፣ የመናፍስቱ ልጆች እንዲጠነክሩና የጭካኔ ተግባሮችም የዛን ያህል ኃይል እንዲያገኝ እና እጅግ በጣም አደገኛ ወደሆኑ ዲያብሎሳዊ መዘዞች እንዲኬድ የሚጋብዝ ነው። እንግዲህ የራስ ቅል አጽም አጥንት አምላኪዎች ዛሬ በጣም በመሪነት ደረጃ በትልቅነት ቦታ ሁሉ ያሉ ሰዎች የዚህ መንፈስ አካል ተሳታፊዎች ናቸው። አንዳንድ ጊዜም የትምህርት እውቀት ገጽታዎቻችን በእነዚህ ሰዎች ሊቀረጽ እንደሚችል ማረጋገጫ የሚያስፈልገው አይመስለኝም። ለምን አባልነታቸው በዚህ በክፉ መናፍስት ዓለም ውስጥ ባለ ስትራቴጂ ነው። ይሄ የማፍዘዣውን አካል ለመጠቀም የዳፍንት መናፍስትን በሰው ሕይወት ውስጥ ለማስቀመጥ የተደረጉ የዲያብሎስ ዘመቻዎች ባልተቋረጠ አቅጣጫ ዛሬ ሰዎች እምነታቸውን እየረሱ በተምታታ ሁኔታ ውስጥ እንዲኖር የማድረግ አቅምና ጉልበት አለው። ይሄ በጣም ትልልቅ ሰዎችን የመያዙ አቅም ደግሞ የጎለበተ መሆኑ ነው። የዚህን የአጽምና የአጥንት አምላኪዎች ሂደትን ደግሞ በምን በምን አይነት ዘርፍ ውስጥ እንደሚያተኩሩ እንመልከት። አንደኛ፣ በመጀመሪያ ደረጃ ትልቅ ትኩረታቸው ትምህርት ቤት ላይ ነው። ብዙ ማህበረሰብ፣ ብዙ ሰው፣ ብዙ ትውልድ የሚገኘው ትምህርት ቤት ነው። በትምህርት ቤት ውስጥ የምልመላ አካሄዶች ይከናወናሉ። በምስጢራዊ ስልትና ጥበብ የሚታወቁ ልጆች፣ በእውቀታቸው የተሻለ ቦታ ያላቸው ልጆች እና ጥሩ ተሰጥኦ ያላቸው ልጆች በፍጥነት ወደዚህ ክፉ አካሄድ ይሳባሉ፣ እንዲሳቡ ይደረጋል። ስለዚህ በዚህ ወቅት ሽልማት፣ የተጠናከረ ኢኮኖሚ እንዲሁም ደግሞ ነፃ የሆነ የትምህርት እርዳታ፣ ሌሎችም ሌሎችም ነገር በመስጠት የከፍተኛ ማዕረግ እንዲደርስ የማድረግ አቅም አላቸው። የአባልነታቸው ኃይል በዚህ የሚጠናከርበትን መንገድ እንዲያሟላ ዘዴዎቻቸውን የመጠቀም አቅም አላቸው። ከዛ በኋላ ዶክተሮች፣ ፕሮፌሰሮች፣ ሳይንቲስቶች እንዲሁም ደግሞ የተለየ ተሰጥኦ ያላቸው ሰዎች እንዲሆኑ በማድረግ በዚሁ ሁኔታ ውስጥ ተቀርጸው በዚሁ አካሄድ ውስጥ ይሸለማሉ። ስማቸውን፣ ዝናቸውን ከፍ በማድረግ የዚሁ አባልነትን እንቅስቃሴ ወደ ተግባራዊ ሕይወት እንዲያመራ የሚጠቀሙበትን ስልት ሁሉ በዚህ አይነት ዘዴ የሚያካትት ነው። ይህንን መንገድ የሚጠቀም ነው እና የዘመናችን ከልከሌዎስ በብሉይ ኪዳን ጀምሮ የነበረው የጥፋት መንፈስ በአዲስ ኪዳንም ሕልውናውን አንሰራርቶ በዘመናችን በግልጽ ማህተሙን አጽምና አጥንት በማድረግ ወደ ትውልዳችን ሙሉ በሙሉ እጁን ዘርግቶ ገብቷል። ስለዚህ በትምህርት ቤት የዚህ አይነት የጥፋት መንፈስ ልክፍት ተጠናውቶት የሚያድግና የሚማር ልጅ በአባልነቱ ውስጥ ምስጢራዊ ሆኖ ይህንን መናፍስት ያገለግላል። ትልቁ ተቋምነቱ ምንድነው? ነገሮችን ማገለባበጥ ነው። በመናፍስት እርዳታ ነገሮችን ማምታታትና ገለባብጦ ማሳየት ነው። አንድ ወቅት ላይ የኢሉሚናቲ ጠባይ ማርክሲዝምና ሌኒኒዝምን አስፋፋ። ምንጩ የማርክሲዝም ሌኒኒዝም ዋናው ምንጭ ሄግል ነው። ሄግል ከዛ በኋላ ማርክስ፣ ኤንግልስ፣ ሌኒን ይህንን አዳበሩት። እየዳበረ መጣና የለውጡን ሂደት በተግባር ለማሳየት የፈጠሩት ግብግብ ብዙ ሚሊዮኖችን ህዝቦች ሕይወታቸውን አሳጣቸው። የእነዚህ የብዙ ሚሊዮኖች ሕይወት ማጣት ለራሱ የመናፍስቱ ግብር አንዱ አካል ነው። ስለዚህ ያ ብዙ ህዝብ እንዲህ አድርጎ ያጣውን ሕይወቱን ያጣውን አጽም በማንሳት ደግሞ አሁን አዲስ ዓለም ለመፍጠር አዲስ theory ለማግኘት በጣም በከፍተኛ ሁኔታ እየጣረ ያለ መሆኑን እናያለን። ያን የቀደመውን መንገድና አካሄድ ዳፍንት ለቀቀበትና ህዝቡም ትውልዱም መሪዎችን ጨምሮ የኢንዱስትሪውን ክፍል የኢኮኖሚውን ይዞታና ገጽታ የርዕዮተ ዓለሙ ጠባይ ሁሉ ተደነባበረና አሁን መላቅጡ ጠፍቶ ዓለም በምን መንፈስ እንደምትመራ እንኳ አሁን ግራ የተጋባበት ዓለም ላይ ነው ያለነው። አንዳንድ ቀውሶች እየበረቱና እየጨመሩ ከሚመጡበትም ዘዴዎች አንዱ የዚሁ የመናፍስቱ አሰራር እርግማን እየጨመረ መምጣት፣ ኃጢአት እየበረታ መምጣት፣ ሰዶማውያን እየጨመሩ እንዲመጡ፣ ሌዝቢያውያን የሴቶች ያለ ጋብቻ ኃይል እንዲያገኝ ከሚያደርጉበት አንደኛው ክፍል የዚሁ አይነት የህያውነትን የማገቻ እና የዘላለም ሕይወትን መንፈስ የማሳጠሪያ ከሲኦል ጋር ሊኖር የሚገባን ስረት የማጠናከሪያ ተቋም ሆኖ ብቅ ማለቱን ያሳየናል። ስለዚህ ኮልኮሌዎስ አጽምና የራስ ቅል ሆኖ በሚብስ መንገድ ዲያብሎስ ኃጢአትን በዓለማችን ላይ በከፍተኛ ሁኔታ እየዘራና እየነዛ ነው ያለው እና ማህተም ሆኖ ቁጭ ብለዋል ማለት ነው። የወደፊቱን ትውልድና ይዘት በዚህ መንገድ ለመቅረጽ ያለው ኃይል ከትምህርት ቤት መነሳቱ፣ ከትምህርት ቤት መበላሸት መምጣቱ፣ ከትምህርት ቤት በማደንዘዣ መኖሩ፣ ከትምህርት ቤት ልክፍት ሆኖ ብቅ ማለቱ፣ እነዚህ ሁሉ የዘመናችን ልዩ የሆኑ የህይወት ቀውሶች ናቸው። ከገነት እንደተባረረው ከእውነት ሰዎች እንዲባረሩ የሚያደርግ ፕሮግራም በሚገባ በዘመናችን ተቀይሶልናል። ሕያውነት እንዳያገኝ ባለው መሰረት የእርግማን መንፈስንና ኃይልን በማጠናከር ሕያውነት ከሰው ልጅ ሕይወት እንዳያገኝ በማለት የቀድሞ የነበረውን የእርግማን ኃይል እንደገና ለዲያብሎስ እገዛ በማድረግ የሚመራበትን ሕይወት ያገኘ ነው። ለዚህ ነው 3:22 የሚል ከአጽሙ በታች በመስቀለኛ ሁኔታ ላይ ባለ ነገር ላይ ትኩረት ሰጥተው መስቀል ማድረጋቸውም ደግሞ የራሱ የሆነ ትርጉም አለው። በሌላ በኩል መስቀል ይመስላል፣ በሌላ በኩል ደግሞ X ነው። X እንደምናውቀው ሌላ ምልክቶችን ማሳያ ነው። አኗኗሪ የህይወቱን ዘመን ሁሉ ዜሮ አድርጎ የመኖር ገጽታዎችን ነው እና ይሄ ከትምህርት ቤት መነሳት በራሱ ራሱን የቻለ የዚህ የ secret society ልዩ ባህሪና መግለጫ ነው። የኢንዱስትሪውን ዓለምን በመያዝ እንደዚሁ ከፍተኛ ሚና የመጫወት አቅም አላቸው። በሀብታቸው መግዛት፣ የስልጣንና የማዕረግ አቅጣጫዎችን በማደላደል መሪ በመሆን እገዛ በማድረግ እንደዚህም አይነት ሚና ይጫወታሉ። የኢንዱስትሪውን ዓለም በራሳቸው ቁጥጥር ስር በማዋል ዓለም በራሳቸው እጅ ውስጥ እንድትገባና ታዳጊ ሀገሮች ከነሱ በሚያገኙት ኢንዱስትሪ ጥላ ውስጥ የመናፍስቱ ተገዢ እንዲሆኑ የማድረግ ጥንካሬያቸውንም ለማሳየት አሁን አዳዲስ ጉልበቶችን እያመነጩ ነው። ዓለም ወደ አንድ አይነት አቅጣጫ ትምጣ በሚለው መርሆ ውስጥም ትልቅ ሚና አላቸው። ስለዚህ የኢንዱስትሪውንም ዓለም እየመሩት ይገኛሉ ማለት ነው። ከዚህ ከኢንዱስትሪው ተጠቃሚዎች የምንሆን ሁሉ የዚህ የማፍዘዣው ጠባይና ባህሪ እንዳለ ልንገነዘብ ይገባል። ግን ምን ማድረግ አለብን የሚለው ይህን ሁሉ ለማምለጥ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ፣ ያለውን የጌታችን የኢየሱስ ክርስቶስን ቃል እንደገና ልናስብና በኑሯችን መሪ ልናደርገው የሚገባ እውነት ነው። ከክርስቶስ ጋር የምንጣበቅበት፣ ከክርስቶስ ሥጋና ደም ጋር የምንገናኝበትን ሕይወት ለነገ ሳይሆን ለዛሬ የምንጀምርበትን አቋምና ጥንካሬ ልንይዘው የሚገባ አንድ ራሱን የቻለ የሕይወት መንገድ ሊሆን እንደሚገባ ለማሳየት ፈልጌ ነው። አለበለዚያ ግን በማናውቀው ዓለም ውስጥ ሌላ የተጠላለፈ ምስጢራዊ የሆነ የክፉ መናፍስት ሴራ ከበስተጀርባችን እንዳለና ያ የድሮው ከልከሌዎስ ዛሬ ሕያው ሕልውና አግኝቶ የእያንዳንዳችንን መንገድና አቅጣጫ አደነባብሮ እንደሚይዝ ለማረጋገጥ እንድንችል ለማሳየት ነው። እውነት አይደለም የምትናገረው፣ እንዴት ነው ይሄ ነገር ግራ የሚያጋባ? አዎ ግራ ተጋብተህ የኖርከው። ስለዚህ ለአንተ ግራ መጋባት ምክንያት የሆነው የዚህ የመናፍስቱ አገዛዝ እንደሆነም አስተውል። እንዴት ነው ነገሩ? ይሄ ነገር ከባድ ነው፣ ልናውቀው ልንረዳው አንችልም ካልክ ደግሞ Skull and Bone በልና ኢንተርኔት ውስጥ ገብተህ ያለውን ምስጢር ለማወቅ ሞክር። ምንድነው እየተደረገ ያለው በልና ኢሉሚናቲ፣ ባፎሜት የሚለውንም መስመሮች በደንብ እየጸለይክ ተመልከታቸው። ወዴት ነው የሚኬደው የሚለውን ነገር፣ ምን አይነት ሁኔታ ውስጥ ነው ያለ ነው የሚለውን ነገር ዓለም አቀፋዊ በሆነ አቅጣጫ ዓለም አንድ እንድትሆን የሚደረገው ትግል በዚህ በመናፍስቱ በኩል ትልቅ ድፍረት እንዳለን እንድታውቀው ጭምር ነው። ስለዚህ ያ የድሮው ከልከሌዎስ ህጋዊ በሆነ መንገድ ወደ አንተ ህይወትና ኑሮ መጥቶልሃል ማለት ነው። ከከልከሌዎስ ትማራለህ፣ ከከልከሌዎስ ታገኛለህ፣ ከከልከሌዎስ ትበላለህ፣ ከከልከሌዎስ ታተርፋለህ። ስለዚህ የእግዚአብሔር አምላክ መንግስት የለህም፣ በነፍስም በስጋም አጽም ሆነህ ትቀራለህ ማለት ነው። የአጽም ትምህርት ቤቶችን ህይወት ውስጥ አግኝተናል። የአጽም ተቋሞችን፣ የአጽም እውቀቶችን ዛሬ ይኸው እዚህ ደረስን፣ እንዲህ ደረጃ ላይ ደረስን። በሀገራችን ውስጥ ኤሌክትሪክ አደገኛ እንደሆነ የሚገልጸው አደገኛ ምልክት ዛሬ ራሱን ችሎ ማህተም ሆኖ የተቀረጸበት ጊዜ ቢኖር ይኸውልህ የነጮቹ ዓለም የምትኖርባት ምድር ላይ እንዲህ አይነት እድል አግኝተናል። እና አደገኛ ምልክት ራሱን የቻለ ማህተም ሆኗል። ራሱን የቻለ አምልኮት ሆኗል። ራሱን የቻለ ተቋም ሆኗል። ራሱን የቻለ ህልውና ሆኗል። አጽም አምላኪዎች መሪዎች አሉን። አጽም አምላኪዎች ሳይንቲስቶች አሉን። አጽም አምላኪዎች ባለሙያዎች አሉን። እንግዲህ እነዚህ ነገ በጎ ነገር እና ከቅድስና አንጻር ሊመጣ የሚችለውን መንፈሳዊ ሕይወት ከርኅራኄ ጋር ይመኙልናል ብለን መጠበቅ እንዴት ሞኝነት እንደሆነ አስተውል። ስለዚህ ራስን ማዳን፣ በመንፈሳዊ ሕይወት ውስጥ ያሉትን እውነታዎች መገንዘብ፣ አኗኗርህን በእግዚአብሔር አምላክ በረከት ውስጥ እንዲመራ ማድረግ አማራጭ የሌለው አማራጭ የማያስፈልገው መንገድ ነው። በቃ እና ትምህርት ቤቶች ተይዘዋል፣ ኢንዱስትሪዎች ተይዘዋል፣ ትልልቅ የገንዘብ ተቋሞች በዚህ በመናፍስቱ ተይዘዋል፣ ሳይንቲስቶች ተይዘዋል፣ ባለሙያዎች በዚህ መንፈስ ተይዘዋል። እነዚህ ደግሞ በጣም የሚያስፋፉት ያው በዚህች ምድር ላይ ስርዓት የለሽ ሁን የሚል ነው። ስለዚህ ጋብቻው ከሰዶማውያን ጋር ነው፣ ሴቶች ከሴቶች ጋር ነው። ወደፊት እነዚህ መሪ ሲሆኑ ደግሞ የኑክሌሩን ቁልፍ ይጨብጣሉ። ከዛም በላይ ደግሞ የሳይንሱን ቁልፍ ይዘውታል፣ የሕክምናውን ዘርፍ ይይዙታል፣ ይዘውታልም። ወደፊት ሊያደርጉ የሚችሉትን ፕሮግራሞችና እቅዶች በሚስጥር የሚያከናውኑት እነዚሁ ይሆናሉ። ምስጢራቸውን ለመጠበቅ ብዙ አይነት ዘዴዎችን ይጠቀማሉ። የዓለምን የመረጃ ተቋም ይጠቀማሉ። የማወናበድ ኃይል አላቸው። የህብረተሰቡን አትኩረትና አቅጣጫ የማሳት ችሎታ አላቸው። እዚህ ላይ ግንዛቤ እንዳይኖርህ የሚያደርጉበትን የመናፍስት ጥበብና ዘዴ ይጠቀማሉ። እነዚህ ሁሉ ተካተው ከልከሌዎስ ዛሬ ህጋዊ የሆነ መስመሮችን ይዟል። በሌላ አቅጣጫ በማቴዎስ ወንጌል ላይ ስንሄድ ያንን ማቴዎስ ምዕራፍ 9 ላይ ያለውን ሰው እናያለን። የጌርጌሴኖኑ ትውልድ፣ በዛ በጌርጌሴኖን ይኖሩ የነበረው ትውልድ በሚያስገርም ሁኔታ የጌታን መንገድ ሊዘጋ የሚችል ኃይል ነው።
ከዛም በላይ ደግሞ ያ አኗኗር እጅግ በጣም የመቃብርን ሕይወት የያዙ ናቸው እና እነዛን የመቃብር ሰዎች የሚወክል ኑሮን የሚወክል ጠባይን የሚወክልን እንቅስቃሴን የሚያዳብር ነው ያ የመናፍስት ኃይል። እና በጌርጌሴኖን ላይ ያሉ ውድቀቶች ዛሬ ለትውልዳችን ራሱን የቻለ ተቋምና እድል አግኝቷል። ማለት የማቴዎስ ወንጌል ምዕራፍ 8 ነው ቁጥር 28 ላይ ያለውን ቃል እናንብብ። ወደ ማዶ ወደ ጌርጌሴኖን ሀገር በመጣ ጊዜ አጋንንት ያደሩባቸው ሁለት ሰዎች ከመቃብር ወጥተው ተገናኙት ይላል። የማቴዎስ ወንጌል ምዕራፍ 8 ቁጥር 28። የመቃብር ሰዎች ናቸው የተገናኙት። Skull and bone እንግዲህ የመቃብር ሰዎች ናቸው። እነዚህ ደግሞ ከጌታ እንድትርቅ የሚያደርጉ የዘመኑን ትውልድና አካሄድ በተለይ መንገድ የመቃብር መጠን አጥንት መዋቅር አስይዞ ንድፈ ሐሳብን የሚያስመራ አካሄድን ይዞ የመጣ ነው። ስለዚህ እነርሱም ሰው በዚያ መንገድ ማለፍ እስኪሳነው ድረስ እጅግ ክፉዎች ነበሩ ይላል። ከመቃብር የተነሳ ከአጽም የተነሳ መንፈስ እጅግ በጣም ክፉዎች እንደሆኑ እንረዳለን። እነሆም ኢየሱስ ሆይ የእግዚአብሔር ልጅ ካንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ። አሁንም እነዚህ ሰዎች Skull and Bone ክርስቶስ ከአንተ ጋር ምን አለን የሚሉ ናቸው። ስለዚህ በእምነት ላይ ያላቸው እምነትን ማጥፋት፣ ባህሎችን ማስረሳት፣ ታሪካዊ እሴቶችን ማጉደፍ የተለመደ አካሄድ አላቸው። እንዲህ የሚያደርጉ ትውልዶችን ከትምህርት ቤት ማውጣት ደግሞ ራሱን የቻለ መርሆቻቸው ነው። እንደ ታሪክ ልታስብ የምትችልበትን እውነት እንድታጣ ያደርጉሃል። እንደ እምነት ልታስብ የሚገባውን እውነት ከህይወት ውስጥ እንድታጣ ያደርጉሃል። አሁን እኮ የኢየሱስ ክርስቶስ ምን እንዳለው ተመልከት። የክፉ መናፍስቱ በመቃብር ላይ ይኖር የነበረ የመቃብር ሰዎችን ተጭኖ የነበረ እንደገና በቁመና ያሉትን ሰዎች በመቃብር ላይ ቆይቶ እንዴት እንደሚል እነሆ ኢየሱስ ሆይ የእግዚአብሔር ልጅ ከአንተ ጋር ምን አለን? ጊዜው ሳይደርስ ልታሰቃየን ወደዚህ መጣህን? እያሉ ጮሁ። ከእነርሱም ርቆ የብዙ እሪያ መንጋ ይሰማራ ነበር። አጋንንቱም ታወጣንስ እንደሆን ወደ እሪያው መንጋ ስደደን ብለው ለመኑት። ሂዱ አላቸው። እነርሱም ወጥተው ወደ እሪያዎቹ ሄዱና ገቡ። እነሆም የእሪያዎቹ መንጋ ሁሉ ከአፋፍ ወደ ባህር እየተጣደፉ ሮጡ፣ በውሃው ውስጥም ሞቱ ይላል። እንግዲህ ይሄን ያህል ስማቸው ሌጌዮን ነው። ብዙዎች ናቸው። ብዙ የሻለቃ ጦር ማለት ነው። እንግዲህ ብዙ ሰዎችን የመያዝ አቅም አለው ማለት ነው። ይሄ ከልከሌዎስ ሌጌዮን ስማቸው ብዙ የሻለቃ ጦር እንደማለት ሲሆን እንግዲህ ከልከሌዎስ የሚመራቸው እነዚህን ነው ማለት ነው። የመቃብሩ መንፈስ እና መንገድ የሚዘጉ ናቸው። ሰው እንዳያልፍ ነው የሚለው። ሰው ሆነህ እንዳትኖር፣ ሰው ሆነህ እንዳትገኝ፣ ሰው ሆነህ እንዳታልፍ፣ የሕያውነት የክርስቶስን ኃይልና ጸጋ እንዳትረዳ፣ እንዳታውቀው Skull and Bone የእነዚህ የከልከሌዎስን ተግባርና ሂደት ወደ በማህበራዊ አኗኗር ውስጥ ስር የሰደደ ተቋም እንዲሆን ለማድረግ እየተጣደፉ ነው ያሉት። ዛሬ ሸሚዞችና ከነተራዎች በዚህ አጽም ተወረዋል። እንዳለ ወጣቶች በብዛት በሀገራችንም ይህን የአጽም ራትና የአደገኛ ምልክት ለብሰው ይጓዛሉ። በተለያየ አይነት ሁኔታ የፋሽኑን መንገድ ተከትሎ ስራቸውን በማሰራጨት ደረጃ ላይ ይገኛሉ። በቅርብ በሀገሩና በስፍራው ላይ ያላችሁ ሰዎች ይህንን ለማወቅ ብዙም አትቸገሩም። ስለዚህ ዲያብሎስ ስራ ላይ ነው፣ አንተ ተኝተሃል ነው። ንቁ የሚለው የዲያብሎስን ጠባይና ገጽታ ሊያሳይ የሚችለው ቪዲዮአችን የመነጨውም አንዱ ከዚህ ሂደት አንጻር ሰዎች ትልቅ ግንዛቤ እንዲፈጥሩ ነው። ከልከሌዎስ ይሄንን ያደርጋል። አየህ፣ እየተጣደፈ ያስገባቸው የእሪያዎች መንጋ። ከዛ በኋላ ሰዎች ደግሞ ምን እንዳሉ ተመልከቱ። እረኞቹም ሸሹ ይላል። ወደ ከተማይቱም ሄደው ነገሩን ሁሉ አጋንንትም ባደሩባቸው የሆነውን አወሩ። እነሆም ከተማው ሁሉ ኢየሱስን ሊገናኝ ወጣ። ባዩት ጊዜ ከሀገራቸው እንዲሄድላቸው ለመኑት። በቃ ውጣልን አሉ። አያችሁ፣ በቃ ውጣ፣ እሪያዎቻችንን ወደ ባህር አሰጠምካቸው፣ ውጣልን፣ ሀብታችንን አባከንህ፣ ውጣ አሉት። ዛሬ መንፈሳዊ ሕይወት በብዛት ውጣ የሚባልበትን እድል አግኝተናል። እንደ ተቋም እኮ አልኳችሁ፣ ይኸው እንደ ተቋም Skull and Bone Orders የሚል ዓለም አቀፋዊ ይዘት ያለው ድርጅት ተቋቁሞልሃል። ይሄ ማለት እንግዲህ የዲያብሎስ ምስጢራዊ ዘዴ በገሃዱ ዓለም ውስጥ በሚታይ አጽም ላይ ሞትህንና አኗኗርህን፣ ሕይወትህንና ገበናህን፣ ታሪክህንና ገጽታህን ሊቀርጽልህ ወይም ሊያወጣልህ ወይም ሊመራህ እንደተዘጋጀ እናያለን። የቀድሞዎቹ ማፍዘዝ፣ ማደንገዝ፣ ማደንዘዝ፣ ማዘናጋት፣ ማስረሳት፣ ማቃዠት፣ ማጨለም ዛሬ በዚህ ሕይወት ውስጥ ራሱን የቻለ እድልህ እንዲሆን ሰዎች እየቀረጹልህ ነው ማለት ነው። አቤት አቤት አቤት! እንግዲህ ይሄንን የመሰለ ዓለም አለን። ክርስቶስን ውጣልን አሉ እኮ እነዚያ ሰዎች። እነዚህ የመቃብር ሰዎች በሚኖሩበት ስፍራ ላይ ያሉ ለዚህ አይነት የደህንነት ጸጋና ሞገስ ልባቸውን አልሰጡም። ውጣ በቃ ከሀገራችን ውጣ አሉት እና የከልከሌዎስ ሂደትና ባህሪ ወደ እስከልና ቦን ተለውጦ ዘመናችንና ትውልዳችንን እየመረዘው እንደሚገኝ ማሳያ ነው። በመሆኑም የኢንዱስትሪው ተቋም ሁሉ ሳይቀር በዚህ የመናፍስቱ ልክፍት እጅ ውስጥ ወድቋል። የወደፊቱ የርዕዮተ ዓለም ገጽታም በእነዚሁ የሚወሰን የሚሆንበት ጊዜ ሊመጣ እንደሚችል አንጠራጠርም። ምክንያቱም ሂደቱ በዚህ በመናፍስቱ ዓለም ውስጥ ሰዎች እየፈዘዙና እየደነገዙ ነው የሚኖሩት። ሌላው በሚዲያው ዓለም ውስጥ ራሳቸውን ብቅ አድርገው በሚገልጹበት ጊዜ ሰዎች ሲያዩም ሆነ ልቦናቸው እንዲነካ ለማድረግ የተቀባይነቱን ሂደት ሰዎችን የሚያጠናክሩበት እና የቲፎዞውን ኃይል ማበረታቻ የሚያገኙት ከዚሁ ከመንፈሱ ተቋም ነው። ስለዚህ ሚዲያውም በራሱ ራሱን የቻለ ማፍዘዣ፣ ማደንገዣ፣ ማዘናጋት፣ ማስረሳት፣ ማቃዠት፣ ማጨላለምን የመሳሰሉትን ነገሮች በመንፈሱ ምስጢራዊ ጠባይና አቅጣጫ ዓላማ በኩል የሚከሰት ሂደት እንደሆነ እናያለን። ይህን ሁሉ ግን ማስወገጃው ወደ ፈተና እንዳትገቡ ትጉና ጸልዩ የሚለውን መንፈሳዊ ሕይወት ለአዲስ ኪዳን የተሰጠውን ቃል ማስታወስ ይኖርብናል። በዚህም በተሰጠን ተስፋ ውስጥ ከሁሉ በፊት አስቀድማችሁ የእግዚአብሔር መንግሥት ፈልጉ፣ ሁሉም ነገር ይጨመርላችኋል የሚለውን የበረከቱንም የሕይወት ቃል ልናስታውሰውና ልንይዘው የሚገባ እውነት ነው። ሌላው በጢሞቴዎስ መልእክት ላይ በሁለተኛው ጢሞቴዎስ ምዕራፍ 3 ላይ የሚናገረው አለ። የሚያስጨንቅ ዘመን ሊመጣ እንደሚችል ይህን እወቅ ይላል። እንግዲህ ይሄ እውነት አይደለም ብለን ልንናገረው የማንችለው ገጽታ ነው። እስቲ ያንን ምዕራፍ እንደገና እንመልከት። ሁለተኛው ጢሞቴዎስ ምዕራፍ 3 ቁጥር 1 ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ አለ። ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካሙን የሆነውን የማይወዱ ይላል። ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ደግሞ ራቅ። ወደ ቤት ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ ከእነዚህ ዘንድ ናቸው። ኢያኔስና ኢያንበሬስ ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። ዳሩ ግን የእነዚያ ሞኝነት ደግሞ ግልጽ እንደሆነ ሞኝነታቸው ለሁሉ ይገለጣልና ከፊት ይልቅ አይቀናላቸውም። አንተ ግን ትምህርቴንና አካሄዴን ሐሳቤንም እምነቴንም ትዕግስቴንም ፍቅሬንም መጽናቴንም ስደቴንም መከራዬንም ተከትለህ አለ ኑር ይለናል። አያችሁ፣ ይሄ ነው እንግዲህ ዛሬ የደረስንበት ሁኔታ ብዙ ቅድስና የሌላቸው፣ እምነትን የማይወዱ፣ እምነትን የሚያረክሱ፣ በትልቅነታቸው ውስጥ ተቀባይነትን ለማግኘት በመናፍስቱ የሚጠቀሙ፣ የሕይወት ማደንዘዣ የሆኑ፣ የልቦናና የአእምሮ ማደንዘዣ የሆኑ ሰዎች አሉ። ታሪካዊ ምንጩ ከከልከሌዎስ ተነስተን ዛሬ Order of the Skull and Bone ላይ ደረስን ማለት ነው። እንግዲህ ስርዓተ ራስ ቅልና አጽም አምላኪዎች ዘንድ ደረስን ማለት ነው። እንግዲህ ወደፊቱ ሁኔታ ይህንን ይመስላል። ለምን ይሄ ነገር ተመረጠ? ለማደንዘዝ የሚጠቀምበት አንዱ የኢሉሚናቲ ክፍል አንዱ አካል ነው። የዚህ የሚስጥራዊ society፣ የዚህ የ secret society የሚለው ክፍል አካል አንደኛው ይሄኛው መንገድ ነው። መጽሐፍ ቅዱሳዊ ጉዞውንና ጠባዩን እስካሁን ድረስ ባለው ሂደት ውስጥ ያለውን ነገር እንዲህ ከተገነዘብን ዛሬም ያንን ሂደት እያደሰ የመጣ ዘመን ላይ ደርሰናል። ዲያብሎስ ዛሬ ብዙ ልጆች ተወልደውለታል። ብዙ አጋዦች፣ ብዙ ምሁራኖች፣ ብዙ ማዕረግተኞች፣ ብዙ ፈላስፋዎች፣ ብዙ ሳይንቲስቶች ከሱ እጅ ውስጥ ብቅ ብለዋል። በሱ እጅ ውስጥ ተወልደው፣ በሱ እጅ ውስጥ ተፈብርከው፣ በሱ እጅ ውስጥ ተምረው፣ በሱ እጅ ውስጥ አውቀው ወደ ዓለም ብቅ ብለዋል። በዝና ውስጥ ያሉ ሰዎች ዝናን ለማትረፍ የሚያደርጉት ጉዞ ውስጥ የዚሁ አይነት አባልነት ካልሞሉ ወይም የዚህ አይነት የመናፍስት ስጦታ በሚስጥር ካላገኙ ዝናቸው ይቀጭጫል ወይም ሞታቸው ይፋጠናል። ይሄን ያህል የመናፍስቱ ገዥነት ይህን ያህል መሄዱን ልንገነዘብ የሚገባ እውነት ነው። እግዚአብሔር አምላክ በእውነት እንግዲህ ንቁ፣ በሃይማኖት ቁሙ፣ ጠንክሩ፣ ጎልምሱ ያለውን ቃል በደንብ ልንገነዘብና ልናውቀው የሚገባ እውነት ነውና ይሄ የከልከሊዮስ መናፍስት አሰራር በዘመናችን ይህን የመሰለ ሂደት አለው። ቀጣዩን ትምህርት ደግሞ ወደፊት እንደዚሁ ደግሞ የራሱን ድርሻ የሚወጣ ሌላ መንፈስ አለ። እሱ ደግሞ ምን ሊመስል እንደሚችል አሚዛራክ ይባላል። ይህ አሚዛራክ በብሉይ ኪዳን ሁሉ የነበረ ነው። የመርዛ መርዝ አካሄዶችን የሚያስተምር ነው። መድኃኒቶችን የሚያስቀምም ነው። የአስማት አሰራር ጥበቦችን ሁሉ የሚያበረታታ ነው። በሽታዎችን የሚያስፋፋ ነው። ደዌዎችን የሚያሰለጥን ነው። የአሚዛራክ መንፈስ ከብሉይ ኪዳን ጀምሮ ይኸው በአሁኑ ዘመናችን ደግሞ ምን እንደሚመስል የምንማረው እውነት ይሆናል። ይሄን ሁሉ ለምናልፈው ግን ከክርስቶስ ስጋና ደም ጋር ያለን ህብረት እንዳይቋረጥ መንፈሳዊ ትግል ስናደርግ ነው ይህንን ሁሉ ግንዛቤ የምናገኘው። አለበለዚያ ግን አስቸጋሪ ነው። ምን ይላል በጢሞቴዎስ በዚሁ ምዕራፍ 3 ቁጥር 13 ላይ? ነገር ግን ክፉዎች ሰዎችና አታላዮች እየሳቱና እያሳቱ በክፋት እየባሱ ይሄዳሉ ይላል። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር፣ ከማን እንደ ተማርኸው ታውቃለህና። እኛ ከማን እንደ ተማርን የምናውቀው እንግዲህ ከእግዚአብሔር ከክርስቶስ አምላካችን እውቀትን ስንገበይ ነው። ዛሬ የተማርነው ከ skull ና bone ሊሆን ይችላል። ብዙዎቹ የዚህ አይነት ሁኔታ ውስጥ ነው። ትልልቅ የዩኒቨርሲቲ ተቋም ውስጥ የዚህ ምስጢራዊ አሰራር ራሱን የቻለ ሰነድ ሆኗል። እና ታዲያ ምን እየጠበቅን ነው? እግዚኦ መሐረነ ክርስቶስ፣ በእንተ ማርያም መሐረነ ክርስቶስ አያሰኝም? ይሄ ሰውረነ ከመዓቱ አድነነ በምሕረቱ በእንተ ማርያም ወላዲቱ አያሰኝም ነው የምትለው? እና አሚዛራክን በሚቀጥለው እንማራለን። ዛሬ ደግሞ የዚሁ የመናፍስት አሰራርና ጠባይ እንዴት ስልታዊ ዘዴውን ተጠቅሞ በተለያየ የሕክምናው ዓለም ውስጥም ስር ሰዶ እንዴት እንደገባ፣ የባክቴሪያና የቫይረስ የጀርሞችን ምንጭ ወደፊት እንዴት እንደሚያነቃቃና እንዴት በሕይወት ውስጥ ጥቃት እንደሚፈጽም፣ የሳይንሱ ዓለም ይህንን ክፉ ድርጊት በክፉዎች በኩል ትልቅ እገዛ እያደረገ ደግሞ እንዴት እንዳለ የምንማርበት ይሆናል። እግዚአብሔር ማስተዋሉን ይስጠን፣ ወደ በረከት ጊዜና ዘመን ይውሰደን። የእነዚህን የከልከሌዎስን ልጆችና የከልከሌዎስን የእርግማን ትውልድ እግዚአብሔር በቃ ይበለን፣ የአመፃን ኃይል ያቁምልን። የሚብስ እንዳያገኝህ እንግዲህ ወዲህ ኃጢአት አትስራ ያለውን ቃል እንድናስታውስ ልቦናችንን እግዚአብሔር አምላክ ይክፈትልን።
በክርስቶስ ሥጋና ደም ተባርከን የእግዚአብሔር ልጆች እንድንሆን እግዚአብሔር አምላካችን ያብቃን። አሜን። በጌታችን በኢየሱስ ክርስቶስ ስም
አሜን። መምህር አሜን አሜን።
እግዚአብሔር ይጠብቃል።
መልካም መምህር፣ በጣም አርጌ ነው የማመሰግነው። እንግዲህ የሚብስ እንዳያገኝህ ደግመህ ወይም ኃጢአት አትስራ በሚል ርዕስ የሰጡን ትምህርት እንደ ወትሮ ሁሉ እጅግ በጣም ጠቃሚ ነው። መምህር፣ በአድማጮቼ ስም ከልብ ከአንጀት ላመሰግን እወዳለሁ። እግዚአብሔር ይስጥልን መምህር።
አሜን አሜን። ይኸው እንግዲህ የምልህ መናፍስቱ ይሄን ያህል ሂደቱን አጠናክሯል። ሰዎች ነው ግንዛቤ ያጡት። በኑሮ አከባ ውስጥ ብቻ ጊዜያቸውን ሲያሳልፉ ሌሎች ስራ እየሰሩ እንደሆነ ሰው እንዲገነዘብ ነው።
መልካም መልካም መምህር መልካም። እሺ መምህር እንግዲህ አመሰግናለሁኝ። ለዛሬ እንግዲህ ያለን ይኸው ነው አይደል?
አዎ ሰቆቃው አለን
እኮ ሰቆቃው አለ ወይ ለማለት እኮ ነው። እኔም ሰቆቃው ሁሌ እንጠብቃታለን መጨረሻ ላይና ወደ ሰቆቃው እንሂዳ።
እሺ፣ ሰይጣን ልብን ገዝቶ ይላል ሰቆቃው። ሰይጣን ልብን ገዝቶ ማደግ ያቃተው አምልኮቱ የጫጨ በሌሎች ውድቀት ሰክሮ የፈነጨ ሐሰት ኑሮ እንጀራው በቃሉ የሞለጨ ይኖራል የግፍ ሰው መርዙን እንደረጨ። ሲስቅ ሰው ይመስላል ሲያወራ ወዳጅ የተንኮል የግፍ ሰው ልቡ የማያረጂ ከሩቅ ሳይነሳ አድብቶ በደጅ ሕይወትን የሚያጋይ በዝቷል የሰው ፈንጂ። አሁን አሁንማ የሰው ልጅን ስራ ዲያብሎስ አቋርጧል የጥፋቱን ስራ። ሰይጣን ሲደክመው ሰው ገብቷል በተራ። አይ ጉድ! ሰይጣን ሲደክመው ሰው ገብቷል በተራ። እያሳደጓት ነው ሲኦልን በጋራ። ባፎሜት ቀንዳሙ የዲያብሎስ ጭራ ጭራቅ ፍሪሜሰንስ ያጋንንቱ አውራ በኢሉሚናቲ ግፍ ድብቅ የሞት ሴራ ጋብቻ ተቋርጧል በሰዶም ገሞራ። በርኩሰት ስልጠናው ሳጥናኤል አፈራ ሰይጣን ፈነደቀ ዲያብሎስም ኮራ። እርኩስ ልብን ገዝቶ የሰው ልጅን መራ። ሰይጣን ልብን ገዝቶ የሰው ልጅን መራ። እርኩስ ልብን ገዝቶ የሰው ልጅን መራ ይላል።